بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: كل نفس ذائقة الموت. الحمد لله الذي قسم بالموت رقاب الجبابرة، وكسر به ظهور الأكاسرة، وكسر به آمال القياسرة الذين كانت قلوبهم عن ذكر الموت نافرة، حتى جاءهم الموت فأرداهم في الحافرة. فانظر هل ترى هل تحس منهم من أحد أو تسمع لهم ركزا. والصلاة والسلام على ذي المعجزات الظاهرة والآيات الباهرة سيدنا وإمامنا محمد القائل: أكثروا من ذكر هاذم اللذات، وعلى آله ومن تبعهم بإحسان إلى يوم الدين. أما بعد، يا قوم، سلام الله عليكم ورحمته وبركاته. أهلا ومرحبا مع سلسلة دار الآخرة. ስለ የውመል ቂያማ፣ ስለ ቀጣዩ ዓለም ስለምናወራበት የትምህርት ክፍል እንኳን አላህ ስብሓነ ወተዓላ አገናኘን እላለሁ። ዛሬ የመጀመሪያውን የአኼራን ጉዞ፣ የመጨረሻው ጉዞ ሞት በሚል ርዕስ እንነጋገራለን። ስለ ሞት እንዳሳለን። ነዓም፣ ሞት ድንገት የሚመጣብን ሆኖ አብዛኛዎቻችን ተዘናግተነዋል። የሰው ልጅ በሕይወቱ ውስጥ ብዙን ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። አብዛኞቻችን ከዚህ ጉዞ ተዘናግተናል። እስኪ እኔንም እናንተንም ይሄን እንግዳ እንድንጠባበቀው ላስታውስ ነው የዛሬው ፕሮግራም ዓላማ ኢንሻአላህ። አላህ አስአሉ ተይሲራ ወተውፊቀ ወልእኽላስ። ሞት አላህ ስብሓነ ወተዓላ ፈቃዱ ከሆነ አራት አምስት ነጥቦችን እንዳሳለን። አንደኛ፣ ማ ሁወ ልመውት፣ ሞት ምንድን ነው? ምንነቱ ምንድን ነው? በአላህ ፍቃድ እንዳሳለን። ሁለተኛ፣ ሐቂቀቱ ዱንያ፣ ሞትን ጋርዳን ያለችው ይቺ ዱንያ ትክክለኛ ማንነቷ ምንድን ነው? በአላህ ፍቃድ እናያለን። ሶስተኛ፣ አልእስትዕዳዱ ልልመውት፣ ሞት የሚመጣ የግድ ከሆነ ዝግጅት ያስፈልገዋል። ሶስተኛ፣ ለሞት መዘጋጀት። አራተኛ፣ ከሞትም በኋላ የምንገባበት ቀብር የሚባል አለ። የቀብር ህይወት፣ ሐያቱል ቀብር፣ እሱን እንዳሳለን። አምስተኛ፣ ከይፈ ነንጁ ሚን ዓዛብ ልቀብር፣ ከቀብር ቅጣት እንዴት እንድናለን? እሱ እናያለን። ስድስተኛ፣ አረጃኡ ቢረሕመቲላህ፣ እንግዲህ የሞት ወሬ ያስፈራል። በአላህ ላይ ተስፋ እንድናደርግ ደግሞ ረጃ ተስፋ በሚል ርዕስ ወደ መጨረሻው እንዳሳለን። ጠብዓን ስለ ሞት ማውራት አስፈሪ ርዕስ ስለመሆኑ ጥርጥር የለውም። ነገር ግን ይህ ፍርሃት ነገ መልካምን ነገር የሚወልድልን ስለሆነ እዱንያ ላይ መፍራታችን ለጥንቃቄ ይረዳናል። አላህ ስብሓነ ወተዓላ ሐዲስ አልቁድስይ ላይ እንድንፈራው ሲያዘምን ይላል፣ ወዒዘቲ ወጀላሊ ላ አጅመዑ ዐላ ዐብዲ አምነይኒ ወላ ኸውፈይን። በልቅናዬ በክብሬ ይሁንብኝ እኔ በባሪያዬ ላይ ሁለት መፍራትን ወይም ሁለት ሰላም መሆንን አላደርግለትም። ፈኢን አሚነኒ ፊ ዱንያ፣ በዱንያ ላይ ካመነኝ ሰላም ከሆነ አኼራን ሳይፈራ ከኖረ ኸወፍቱሁ የውመ ልቅያማ፣ የውመ ልቅያማ የሚፈራው ነገር ይገጥመዋል። ወኢን ኻፈኒ ፊ ዱንያ፣ እዱንያ ላይ ግን ከፈራኝ ከተጠነቀቀኝ አመንቱሁ የውመ ልቅያማ፣ አኼራ ላይ አማን ሰላም አደርገዋለሁ ይላል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ከአላህ ጋር ቆሞ መገናኘትን የፈራ ሰው ለሱ ሁለት ጀነት አዘጋጅተንለታል ይላል አላሁ ስብሓነ ወተዓላ። ከተዘጋጀላቸው ሰዎች አላህ ያደርገን። የቁሉ አን አህል ልጀና ዱንያ ላይ ፈርተው በመሄዳቸው አኸራ ላይ ሰላምን ስለተጎናጸፉት የጀነት ሰዎች አላህ እንዲህ ሲል ይዳስልናል። የጀነት ሰዎች አንዱ ከአንዱ ጋር ቁጭ ብሎ እያወራ ይሄን ወሬ ይለዋወጣሉ። ምን ይላሉ? إنا كنا في أهلنا مشفقين፣ እኛ እኮ ዱንያ ላይ እያለነ ቤተሰቦቻችን ጋር የአኼራ ነገር ያስፈራን ያስጨንቀን ነበር።
قبل
ታዲያ ውጤታቸው ምን ሆነ? فمن الله علينا፣ አላህ በእኛ ላይ ጸጋውን ዋለ። ووقانا عذاب السموم፣ አሳማሚውን ቅጣት አላህ ጠበቀን ይላሉ። ዱንያ ላይ ፈሩ፣ አኸራ ላይ ሰላም ጠበቃቸው። ዱንያ ላይ መፍራታችን ከወንጀል እንድንርቅ ይረዳናል። ሞትን ማስታወሳችን ትልቅ ጠቀሜታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም መፍራታችን ለዝግጅት እንደሚረዳን በሌላ ሐዲስ ላይ ምን ይሉናል? መን ኻፈ አድለጅ፣ የፈራ ሰው በማለዳ በሌሊት ይነሳል። ወመን አድለጀ በለገል መንዚል፣ ደግሞ በሌሊት የጀመረ ቤቱ በሰላም ይደርሳል ይላሉ። ይህን የተናገሩበት ለአረባዊ ህዝብ የተናገሩት ሐዲስ ነው። በተለይ ሐዲስ በተነገረበት ዘመን የነበሩ ሰሓቦች የዚህን ሐዲስ ትልቅነት ይረዳሉ። መን ኻፈ አድለጅ፣ ሰሓቦቹ እንደሚታወቀው የሚኖሩበት የአረባዊ ክልል በጣም ሙቀት ነው። በተለይ ከዙሁር እስከ ዐሱር ባለው ሰዓት ላይ መንቀሳቀስ አይቻልም። ስለዚህ በዙሁር እስከ ዐሱር ያለውን ሙቀት የፈራ መን ኻፈ አድለጅ በሌሊት ይነሳል አሉ። ከሱብሒ በፊት ተነስቶ ጉዞ ይጀምራል። እንዲህ ካደረገሳ በለገል መንዚል፣ ፀሐይ ሳይመታው ቤቱ ይደርሳል። ስለዚህ አሁንም አላህን የፈራ አኸራን የፈራ በጠዋት ይቶብታል፣ ከወንጀል ቶሎ ይርቃል። መን ኻፈ አድለጅ ለዝግጅት ይረዳናል መፍራታችን። የትምህርታችን ዋናው ርዕስ ሞት። ሞት ምን ማለት ነው? ሞት አልመውቱ ሁወ እንፊሳሙ ሩሒ አን ልጀሰድ፣ አካል ከሩሕ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። አሩሕ፣ ሩሕ ግን ታዲያ ምን ማለት ነው? ሩሕ ነቢያችን ሰለላሁ ዐለይሂ ወሰለም እስኪ ያብራሩልን። የሁዶች አንዴ መጡና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ስህተት እንደሆነ እንጠቁማለን በሚል እሳቦት መጡና ነቢዩን ሶስት ጥያቄ ጠየቋቸው። ሶስት ጥያቄ፣ የሁለቱም መልስ ያውቁታል፣ የሶስተኛውን ነው የማያውቁት። አንደኛ እነዛ ዋሻ ውስጥ ገብተው ለብዙ ዓመት ስለተኙ ወጣቶች ታሪክ ንገረን። ሁለተኛ عن ملك جاز الأرض፣ መሬትን የምስራቋንም የምዕራቧንም ስለ ገዛ ንጉስ ታሪክ ንገረን። ሶስተኛ عن الروح፣ ስለ ሩሕ ንገረን አሏቸው። የሁለቱም መልስ ያውቁታል። አላህ ቁርአን አወረደና አስሓቡል ከህፍ ናቸው እነዛ ዋሻ ውስጥ የተቀመጡት ሲል ሱረቱል ከህፍ ብሎ ቁርአን አወረደ። ስለ ዙልቀርነይን ነው ደግሞ የጠየቁት፣ ምስራቁንም ምዕራቡንም ስለ ገዛ ንጉስ። ويسألونك عن ذي القرنين፣ ስለ ዙልቀርነይን ይጠይቁሃል፣ እንዲህ ብለህ ተርክላቸው ሲል አላህ መልስ ሰጠ። ሶስተኛ የጠየቁት ግን እነሱም መልስ ለሉ ያውቃሉ። ويسألونك عن الروح፣ ስለ ሩሕ ይጠይቁሃል። قل الروح من أمر ربي፣ የጌታዬ ጉዳይ ነው በላቸው። أمر الله عجيب። የሩሕ ሚስጥር ማንም የሚያውቀው የለም። ይቺ ሩሕ ከአካል ጋር የምታደርገው መነጣጠል ምን ይባላል? ሞት ይባላል። يقول ኢማም እብኑል ቀይም ኪታብ ሩሕ፣ ሩሕ የሚባል ኪታብ አላቸው ኢማም እብኑል ቀይም። እሳቸው ሩሕን ሲያብራሩ ምን ይላሉ? ሩሕ ማለት كالجسد፣ ልክ እንደ አካል ናት። نوراني ባይሆን ብርሃናማዊ ናት። خفيف ቀላል ናት። متحرك የምትንቀሳቀስ ናት። ينفذ في كل أعضاء الجسد፣ በአካል ሁሉ የተሰራጨች ናት ይላሉ እብኑል ቀይም عليه رحمة الله። ታዲያ ይህ መነጣጠል አለም አለው፣ ህመም አለው። ይህ ህመም سكرة الموت፣ ይህ ጣረ ሞት፣ የሞት ስካር የምንለው ነው። የሰው ልጅ ከመጠጥ ሊሰክር ይችላል፣ ከህመም ሊሰክር ይችላል፣ ከደስታ ሊሰክር ይችላል፣ ከሞትም ይሰክራል። ሞት የራሱ የሆነ ስክረት አለው፣ ራስን የሚያስት። ነቢዩላህ ሙሳ ዓለይሂ ሰላም ስለ ሞት ሲጠየቁ ምን አሉ? ሞት እኮ ሰክረቱል መውት፣ የሞት ስካር ማለት ጣረ ሞት ማለት አሉ። አንዲትን በግ ከነ ህይወቷ እያለ ቆዳዋን ብትገፈው ከአካሏ እንዴት ነው የሚያማት?
የዛን ያህል ነው ይላሉ። ሩህ ከጀሰድ ጋር የምታደርገው መነጣጠል። ነቢያችን ስ ሰለም أشرف المرسلين، سيد ولد آدم، أمير الأنبياء والمرسلين፣ ነቢያችን ያ ትልቅ ሰው ሞት አፋፍ ላይ ሆነው ሰከራት ያዛቸው። ምን አሉ? لا إله إلا الله إن للموت لسكرات፣ ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد፣ በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ذلك ما كنت منه تحيد، ذلك ما كنت منه تهرب، ذلك ما كنت منه تخاف። ስትሸሸው የነበረው፣ ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ፣ መጣብህ አሁን ይለናል አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን፣ ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሆነው ጣረ ሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አዒሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረ ሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩሕ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد፣ የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው የነበረው ነው። ሞት ይመጣል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة፣ ساعة የሚለው በአረበኛ ቋንቋ لحظة من الزمن፣ የጊዜ ገደብ እንኳ አይቆዩም። لحظة የአይን ጨረፍታ ያህል እንኳ አይቆዩም። لا يستأخرون ساعة ولا يستقدمون፣ ወደፊትም ወደ ኋላም ማለት የለም። የጊዜው ገደብ ከመጣ ድንገት ይመጣል። በጣም የሚገርማችሁ በዘመናችን አንድ ወጣት መኪና አስነስቶ ይሄዳል። ትራፊክ መብራትም ቀይ በራና ቆም አለው። ይህ ወጣት ቆመ። ልክ ወዲያውን ቢጫ በራ ተንቀሳቀስ፣ አረንጓዴ በራ ሂድ የሚል፣ ይህ ወጣት ግን መንገድ ዘግቶ እንደቆመ ነው። ትራፊኩ ይነፋል ፊሽካ፣ አልተንቀሳቀሰም። ሌሎች መኪኖች ከኋላ ክላክስ ያደርጋሉ፣ አልተንቀሳቀሰም። መጦ ትራፊኩ ሲያየው ይህ ወጣት ቀይ በርቶ ቢጫ በሚበራበት በዝች አጭር ደቂቃዎች ውስጥ ከዱንያ ለቆ ነበር። ያ አላህ፣ የጊዜ ገደቡ ከመጣ መዘግየት የለም። ዝግጅት ያስፈልገናል። አልመካኑ ማዕሩፍ፣ ጊዜው እንደታወቀውም ቦታውም የታወቀ ነው። የምንሞትበት ቦታ አላህን ሲያስታውሰ ምን ይለናል? አይነማ ተኩኑ ዩድሪኩም ልመውት፣ የትም ቦታ ብትሆኑ ሞት ይደርስባችኋል። የትም ቦታ ሞት ያገኘናል። የምንሞትበት ቦታ አላህ ያወቀው ያስቀመጠው ነው። አንዴ ነቢዩላህ ሱለይማን ቤታቸው ቁጭ ብለው ከአንድ ግለሰብ ጋር እየተጨዋወቱ እያለ አንድ እንግዳ ገባ። ይህ እንግዳ ገባና እሳቸው ጋር መጨዋወት ወሬ ጀመረ። ከዛም ከእሳቸው ጋር ንግግሩ እንደጨረሰ አብሯቸው የነበረውን ሌላ እንግዳ ትክ ብሎ ይመለከተዋል። በጣም አተኩሮ ወጥቶ እንደሄደም ይህ እንግዳ ነቢዩላህ ሱለይማንን ጠየቃቸው። ያ ነቢይ አላህ፣ አንተ የአላህ ነቢይ፣ ይህ ሰው ማን ነው? አስተያየቱ ደስ አላለኝም፣ በጣም አተኩሮ ተመለከተኝ ይሳላቸው። ነቢዩላህ ሱለይማን ምን አሉት? ሃዛ መለኩል መውት፣ ይህ እኮ የሞት መላኢካ ነው አሉት። ደነገጠ። ትክ ብሎ ማየቱ አስፈራው። ምን አለችው? ያ ነቢይ አላህ እንሽዱከ አላህ፣ በአላህ የሆንብህ አሁን ንፋስን እዘዝልኝና ህንድ ሀገር ወስዶ እንዲጥለኝ አድርግ፣ ሩቅ ቦታ ላከኝ አላቸው። ነቢዩላህ ሱለይማን አላህ ስብሓነ ወተዓላ ከሰጣቸው አንዱ ስጦታ ውስጥ አልጋቸው ላይ ቁጭ ይሉና ወንበራቸው ላይ ንፋስ በግማሽ ቀን የወር መንገድ ተወስዳቸው ነበረ። غدوها شهر ورواحها شهر፣ የዛን ያህል ትጓዝ ነበር። ሸኙት ይህን ሰው ህንድ ሀገር ወስደው ጣሉት። ጧት ነበረ የመለከል መውት መጥቶ ይህን ሰው ያየው። በበነጋው ጧት ሲመጣ መለከል መውት ወደ ነቢዩላህ ሱለይማን ጠየቁት። አንተ ሰው እኔ ጋ የነበረውን እንግዳ ትናንት ምን ነው በጣም አተኩር አየኸው? አቤቱታ አቅርቦብሃል አሉት። መለከል መውቱ ምን አለ? ወላሂ በጣም ገርሞኝ ነው አላቸው። ምነዋ አላሁ ስብሓነሁ ወተዓላ ይህን ሰው ከሰዓት ህንድ አገር ከተወሰነ ቦታ ላይ ሩሑን እንዳወስደው ታዝዤ ነበረ። አንተ ጋሳየው አሁን እንዴት ህንድ ሀገር ድረስ በየትኛው መጓጓዣ ሄዶ ነው የሚደርሰው ብዬ ሐሳብ ውስጥ ነበርኩ። ተገርሜ ያየሁት ለዛ ነው። ህንድም ሀገር ከሰዓት ስሄድ ይህ ሰው ቁጭ ብሎ እየተጠባበቀኝ ነበር። ሩሑን ይዤው መጣሁ። ላኢላሃ ኢላላህ። ቁል በላቸው አንተ ሙሐመድ፣ ኢነ ልመውተ አለዚ ተፍሩነ ሚን፣ ያ የምትሸሹት ሞት ፈኢነሁ ሙላቂኩም ያገኛችኋል። የትም ቦታ እንሂድ ቦታው የታወቀ ነው። አንድ የአንድ ሰፈር ላይ ወባ በሽታ ገባ። ወባ ሲገባ አንድ ወጣት ከዚህ እድናለሁ ብሎ አገር ለቅቄ እሄዳለሁ አለ። አባትም ምን አሉት? ያ ቡነየ እጅሊስ ማዓና፣ እኛ ጋር ቁጭ በል፣ ዩሲቡከ ማ ዩሲቡና፣ የሚያገኘን ችግር ያገኘሃል፣ ጥለህና ትድባካ አሉት። በጭራሽ አለ። ተሳፈረና ተንቀሳቀሰ። መሀል ላይ ፀሐዩ ስላደከመው ከሆነ ዛፍ ጥግ ቁጭ ብሎ እንቅልፍ ገደም አለ፣ ሊተኛ አስቦ። እዚህ በረሃ ላይ ያለ እባብ ድንገት መጣና ነደፈው፣ እዛው ላይ ሞተ። አባት በሰላም አገራቸው ተቀምጠው ይህ ዜና ደረሳቸው። በጣም አዘኑና ይችን ስንኝ ቋጠሩ። ራሓ የብጊ ነጅወተ ሚን ሀላክን ፈሀለክ ወልመናያ ራሲዳቱ ልልፈታ ሐይቱ ሰለክ ኩሉ ሸይእን ቃቲሉን ሒነ ተልቀ አጀለክ። ራሓ የብጊ ነጅወተ ሚን ሀላክን ፈሀለክ፣ ሰላም እሆናለሁ ከሞት ድናለሁ ብሎ ልጄ ሄደ፣ ፈሀለክ ግን ሞተ። ወልመናያ ሞት እኮ ራሲዳቱ ልልፈታ ሐይቱ ሰለክ፣ ለአንድ ሰው የትም ቦታ ቢሄድ ሞት ተከታትሎት ነው የሚመጣ፣ ይጠብቀዋል ቁሞ። ኩሉ ሸይን ቃቲሉን፣ ሁሉ ነገር ላንተ ገዳይ ይሆናል። ሒነ ተልቀ አጀለክ፣ አጀል ሲደርስ ሁሉም ነገር ላንተ ገዳይ ነው። ወድቀ ትሞታለህ፣ ተጋጭተህ ትሞታለህ። ሁሉም ነገር ገዳይ ነው። ምነው ሰዓትህ ደርሷል። ከተወሰነልህ ሰዓት ከተወሰነልህ ቦታ አትወጣ። ነገር ግን የት ነው የምንሞተው? አላህ መልስ ሰጠ። ወላ ተድሪ ነፍሱን ቢአይ አርድን ተሞት፣ አንዲት ነፍስ የምትሞትበትን ቦታ አታቅም ይለናል ስብሓነሁ ወተዓላ። ምንሞትበትን ቦታ አናቀውም። አላህ ሁላችንን ይዘንልን። ምንሞትበት ቦታ አላህ ዘንድ የተወሰነ ነው። ሞት ትንሽም ትልቅም አይልም። የዕድሜ ክልል የለውም። ለየሁሉ ሰው ይዳረሳል። ካነ አልሐሰኑ አልበስሪ የቁል ልሽዩኽ፣ ሐሰኑ አልበስሪ ታላቁ ኢማም ሼኾችን በዕድሜ የገፉ አባቶችን ሲመለከት እንዲህ ሲል ይገስጻቸው ነበር። አይዩሃ ሽዩኽ፣ እናንተ አባቶች፣ ማዛ ወራአ ዘርዕ ኢዛ በለገ ኢላ አልሐሳድ፣ አንድ አዝመራ እኮ ከደረሰ ካበበ በኋላ መታጨድ እንጂ ምን ይጠብቀዋል? ምን እየተጠባበቃችሁ ነው? ወጣቶች ደግሞ አላረጀንም ብለው እንዳይዘናጉ ወደ ወጣቶችም ይዞርና ምን ይላቸዋል? አዩሃ ሸባብ፣ እናንተ ወጣቶች፣ አማ ረአይቱም ዘርዓን አከለትሁ ልአፈቱ ቀብለ አን የብሉግ፣ እናንተ ወጣቶች አንድን አዝመራ በቅሎ አልቆ ፍሬ ከመስጠቱ በፊት ውርጭ የመታው አዝመራ አይታችሁ አታቁም? መሀል ላይ የተቀጨ። እናንተስ ምንድን ነው የሚያዘናጋችሁ? ለሁሉም ሞት ይመጣል። ፈጃአ ጀብራኢሉ ኢላ አሽረፍ አልአንቢያኢ ወልሙርሰሊን፣ ወደ ነቢያችን ጅብሪል መጣና መልእክቶችን ነገራቸው። ፈቃል ያ ሙሐመድ፣ አንተ ሙሐመድ፣ ዒሽ ማ ሽእት፣ የፈለግከውን ያህል የዕድሜ ክልል ኑር፣ ፈኢነከ መይት፣ ሟች ነህ፣ ትሞታለህ። የየትኛውም ያህል የዕድሜ ክልል ኑር። ወአዕመል ማ ሽእት፣ የፈለግከውን ስራ ስራ፣ ፈኢነከ መጅዝዩን ቢህ፣ ትመነደዋለህ በዱንያም በአኺራ።
አንዴ አንድ አላህን የማይፈራ ወጣት በበረሃ ትልቅ መኪና ይዞ ያልፋል። ሲያልፍ አንድ እንስሳ ሁለት እግሩን ወደ አስፓልት ዳር አድርጎ ተኝቷል። ይህ ወጣት በጎን ማለፍ እየቻለ መጣና ሁለት እግሩን ወጣበት። ይህን እንስሳ እግሩ ደቀቀ። እንዴት እንደሚጮህ እሰቡት። አላህ ግን ይህን ነገር እየተከታተለ ነበር። ይህን ወጣት አልተውም አላህ ስብሓን ወተዓላ። ይሁ ሰው እዛው በረሃ ላይ መኪናው ተበላሸበትና ሊያስተካክል ሁለት እግሩን ወደ አስፓልት አውጥቶ ታች ሞተር ያስተካክላል። አላህ ስብሓን ወተዓላ ሌላ መኪና ላከና ሁለት እግር በሁለት እግር አስከፈለው። واعمل ما شئت፣ የፈለግከውን ስራ፣ فإنك مجزي به፣ ትመነደዋለህ በዱንያም በአኸራም። ولعذاب الآخرة أشد وأبقى፣ የዛ ደግሞ የበረታ ነው የአኸራው። وأحبب من شئت፣ የፈለግከውን ውደድ አንተ ሙሐመድ፣ فإنك مفارقه፣ ትለያየዋለህ። ልጆችህን ውደድ፣ ባለቤትህንም ውደድ፣ እናትህንም ውደድ፣ ጓደኞችህንም ውደድ፣ ትነጣጠላቸዋለህ። ሐዲሱን ረዋሁ ሓኪም ወሰሐሐ። ሞት ከመጣ የምትወደው ዘመድ አያድንህም፣ ጓደኛ አያድንህም። አላህ ስብሓነ ወተዓላ ይህን ሁነታ ቁርአን ላይ ሲገልጽልን እንዲህ ይለናል።
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق.
ከላ የሰው ልጅ ከጥፋቱ ይከልከል። ኢዛ በለገት ተራቅያ ሩሕ እኮ ጉሮሮ ላይ በደረሰች ጊዜ ወቂለ መን ራቅ ማን ነው የሚያድነው ይህን ሰው ይባላል። መን ለዚ የስተርቂህ ወመን ለዚ ዩዳዊህ ማን ነው የሚያድነው? የታል ዶክተር? ማን ነው የሚያሽለው ይባላል። ነገር ግን ፍጻሜ ላይ ደርሷል። ወዘነ አነሁ ልፊራቅ ይህም ግለሰብ ዱንያን ሊለቃት እንደሆነ እርግጠኛ ሆነ። ወልተፈት ሳቁ ቢሳቅ ባት ከባት ጋር ተደርባ ተጠፈረች፣ ታሰረች። ኢላ ረቢከ የውመኢዝን ልመሳቅ ያኔ ጉዞው ወደ አላሁ ስብሓነሁ ወተዓላ ነው። ምንም ያድንህ የለም። ሞት ከመጣ ይወስድሃል፣ ዶክተር አያድንህ። አዱንያ ዳሩ ልጉሩር፣ እቺ ዱንያ የሽንገላ አገር ናት። የቁሉ ልዑለማ اعلم أن الدنيا دار ممر وأن الآخرة دار مقر። الዱንያ የማለፊያ የመሸጋገሪያ ድልድይ ናት። አኸራ የማረፊያ አገር ነው። ከማለፊያው ለማረፊያው ያዝለት። ወኹዝ ሚን መመሪከ ሊመቀሪክ ያዝለት፣ ከድልድዩ ለመኖሪያው አገር ያዝለት። ሰይድና ዓሊ ረዲየላሁ ተዓላ አንሁ ምን ይላሉ? ሰይድና ዓሊ اعمل لدنياك ለዱንያ ስራ بقدر بقائك فيها እሷ ውስጥ የምትኖረውን ያህል፣ واعمل لآخرتك ለአኸራህ ደግሞ ስራ بقدر بقائك فيها በምትኖርበት ያህል። ዱንያ ስንት ዓመት ነው? 60፣ 70፣ 100። አኸራሳ ለዘልዓለም ትኖራለህ። ኻሊዲነ ፊሃ አበዳ ለዘላለም ነው። አኸራ በሚሊዮን አይቆጠርም፣ በትሪሊየን አይቆጠርም። አኸራ ዘለዓለማዊ ነው። ለአላፊው አገር የምንሰጠው ትኩረትና ለዘላለማዊ አገር የምንሰጠው ትኩረት ሊለያይ ይገባዋል። አንድ ሰው ወደ ሰይድና ዓሊ መጣና ምን አላቸው? ቤት ገዝቶ ነው። የዱንያ ፍቅር በጣም የወጠረው ግለሰብ ነው። መጣና ምን አላቸው? يا إمام لقد اشتريت دارا أرجوك أن تكتب لي عقد شرائها بيدك። يا إمام እኔ እኮ አንድ ቤት ገዛው፣ የተሻሻጥንበትን ውል በእጅህ እንድጽፍልኝ እፈልጋለሁ አላቸው። ሰይድና ዓሊ ሲመለከቱት فقد تربعت الدنيا على سويداء قلبه ዱንያ ውስጡም ሞልታው ተመለከተ። ሊገስጡት እንዲህ ሲሉ ጀመሩ። بسم الله الرحمن الرحيم أما بعد فقد اشترى ميت من ميت دارا في بلد المذنبين وسكان الغافلين። ይሄ ሙት ከሚሞት ከሆነ ሰው አንድን ቤትን ገዝቷል። የገዛው ቤት ደግሞ ከዘንጊዎቹ መንደር ከወንጀለኞቹ ሰፈር ነው የገዛው። ለሃ አርባዓቱ ሕዱድ፣ አራት አዋሳኝ አለው ይሄ ቤት። አልሐዱ ልአወል የንተሂ ኢላ ልመውት፣ የመጀመሪያው አዋሳኝ ሞት ነው። ወታኒ ኢላ ልቀብር፣ ሁለተኛው አዋሳኙ ቀብር ነው። ወታሊቱ ሒሳብ፣ ሶስተኛው ሒሳብ ነው፣ በገዛው ነገር ይጠየቃል። ወራቢዑ የንተሂ ኢማ ኢላ ልጀነቲ ወኢማ ኢላ ናር፣ አራተኛው ወይ ጀሃነም ወይ ጀነት ነው። ይህ ሰው ደነገጠ። ምን ሊሉት እንደፈለገ ገባው። ለካ ዱንያ እንዳፈቀረ ተሰማው። ማልቀስ ጀመረ። ያ ኢማም፣ ይህም ቤት ሶደቃ ስጡት አላቸው። ከዛም ሰይድና ዓሊ አስከትለው ይችን ስንኝ ቋጠሩ። النفس تبكي على الدنيا وقد علمت أن السلامة ترك ما فيها لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها فإن بناها بخير طاب مسكنه وإن بناها بشر خاب بانيها لا تركنن إلى الدنيا وزخرفها والموت لا شك يفنينا ويفنيها. النفس تبكي على الدنيا وقد علمت። ነፍስ እኮ ከዱንያ ችግር ታለቅሳለች። በእርግጥ እሷ ግን ታውቃለች ዱንያ መተው እንደሆነ ሰላም የሚያደርጋት። لا دار للمرء بعد الموت يسكنها፣ ለአንድ ሰው እኮ ከሞት በኋላ የሚያርፍበት ቤት የለውም። إلا التي كان قبل الموت يبنيها፣ ከሞት በፊት የገነባው ቢሆን እንጂ። فإن بناها بخير طاب مسكنه፣ በመልካም ከሰራው ምን የሚያምር ቤት። وإن بناها بشر خاب بانيها፣ በወንጀል ሰርቶት ከሆነማ ምን የሚያስከፋ ቤት። لا تركنن إلى الدنيا وزخرفها፣ ወደ ዱንያ ወደ ብልጭልጯ በጣም አትውደቅ። ዱንያን ስራ፣ በፍቅሯ ግን አትጠመቅ። والموت لا شك يفنينا ويفنيها፣ ሞት እኛንም የያዝነውን ንብረት ዱንያንም ያጠፋዋል ሲሉ ገሰጡት። ናም ዱንያ ትጠፋለች። ሁሉም ሀብታምም ነገስታትም ይሞታል። ታላቁ የሙስሊሞቹ መሪ የነበረው ሀሩን ረሺድ ዓለይሂ ረሕመቱላህ አላህ የሰጠው ሰፊ ግዛት ነበረው። በጣም የሚገርማችሁ ከግዛቱ ስፋት የተነሳ ደመና ሰማይ ላይ ሲመለከት ምን ይላል? ደመናዋን ያናግራታል። أمطري حيث شئت፣ የትም ቦታ አዝንቢ፣ فسيأتيني خراجك፣ ግብርሽ ወደ እኔ ይመጣልኛል፣ ታክሱ ወደ እኔ ይመጣልኛል ይል ነበር። ሰፊ ነው ግዛቱ። የትም አዝንቢ፣ ከኔ ክልል አትወጭም፣ ያንቺ ግብር ወደ እኔ ይመጣልኛል ይል ነበር። አላህ ሰፊ ግዛት ነው የሰጠው። ነገር ግን ይህ ግዛት የማይጠቅመው፣ ይህ ግዛት የማያስጥለው ሞት መጣበት። ሞት አፋፍ ላይም እንደደረሰ አብረውት የነበሩ ሰዎችም ምን አለ? ያዙኝና ወደ ቀብሬ ውሰዱኝ አላቸው። ቀብሩን ወሰዱና ጉድጓዱን አሳዩት። በጣም ተከዘ። ምን አለ? ማ አግና ዐኒ ማልያ፣ ገንዘቤ አልጠቀመኝ፣ ሀለከ ዐኒ ስልጣንያ፣ ስልጣኔም እጀ ላይ ተወገደ። ثم رفع رأسه إلى السماء وبكى፣ ራሱን ወደ ሰማይ አነሳና ማልቀስ ጀመረ። ከዛም ምን አለ? ያ መን ላ የዙሉ ሙልኩህ፣ አንተ ያ ስልጣንህ ማይወገደው አላህ ሆይ፣ ፈርሐም መን ቀድ ዛለ ሙልኩህ፣ ስልጣኑን እያጣላለው ምስኪን ባሪያ ዘንልኝ አለ። ነገስታትም አይቀሩ፣ ሁሉም ይሞታል። አንዴ ከሙስሊሞቹ ታላቅ ንጉሥ የነበረው ሰው ትልቅ ዓሊምን አስጠራና ቃለ ዒዝኒ፣ ምከረኝ አለው። ይህ ታላቅ ዓሊም ምን አለው? اعلم إنك لست أول خليفة يموت፣ እወቅ አንተ እኮ የመጀመሪያው ንጉሥ አይደለህም የሚሞቱት ውስጥ። لو لم يمت من قبلك ما وصلت الخلافة إليك፣ ካንተ በፊት እኮ የነበሩ ነገስታቶች ባይሞቱ ስልጣን ወደ አንተ ባልመጣ ነበር። ሲለቁት ነው የተተካ። ስልጣን እንዳይሸነግልህ። قال زدني፣ ጨምረኝ ባክህ አለ። قال ليس بينك وبين آدم إلا أب ميت፣ እወቅ በአንተና በአደም መካከል እኮ ሙት እንጂ ዘመድ እንጂ ሌላ የለህም። አባትህ ሙተዋል፣ አያትህ እንደዛው፣ የአያትህ አያት ሙተዋል። የሙታን ጥርቅም ነው። وما الناس إلا هالك وابن هالك وذو نسب في الهالكين عريق። የሰው ልጅ ቢታይ ምንድን ነው? ከጀርባ እኮ የሙታን ጥርቅም ነው፣ የሙታን መዝገብ ነው። ስልጣን እንዳያታልህ፣ ጥለውት እንደሄዱት ይህን ስልጣን ነገ ትተው ትሄዳለህ። ትልቅ ምክር።
እየተተካካን የመጣ ነው። إني جاعل في الأرض خليفة፣ አላህ እንዳለው እኔ መሬት ላይ የሚተካኩ ትውልዶችን አድርጌያለሁ። እየተተካካ መሬትን ይዘናታል፣ እንለቃታለን ለተተኪው። ሞት እንደሚመጣ መዘጋጀት መቻል አለብን። አንድ ከሙስሊሞቹ ነገስታት የነበረው አብዱልመሊክ ብን መርዋን የሚባለው ንጉስን አንድ ሰው ገባለትና فقال له كيف تجدك፣ ራስክን እንዴት ሆነ ታገኘዋለህ አለው። قال አላህ ቁርአን ላይ እንደጠቀሰው ነዋ፣ ولقد جئتمونا فرادى፣ እናንተ በእርግጥ ነጠላ ሁናችሁ መጣችሁልን፣ كما خلقناكم أول مرة፣ መጀመሪያ እንደፈጠርናችሁ። ስንፈጠር ልብስ የለንም አይደል? ራቁት መጣን። አሁንም በከፈን ልወጣ ነው፣ እንዲህ ሁኜ ራሴን አገኘዋለሁ አለው። هكذا الموت يأتي። ባለስልጣን ይሁን ሀብታም ሁሉም ጥሎት ይሄዳል። النفس تجزع أن تكون فقيرة والفقر خير من غنى يطغيها وغنى النفوس هو الكفاف فإن أبت فجميع ما في الأرض لا يكفيها هي القناعة فالزمها تكن ملكا لو لم تكن لك إلا راحة البدن وانظر لمن ملك الدنيا بأجمعها هل راح منها بغير الطيب والكفن። እስኪ ተመልከት ዱንያን በአጠቃላይ ይዟት የነበረውን ባለጸጋ ተመልከተው። هل راح منها بغير الطيب والكفن፣ ከዱንያ ሲወጣ ከከፈንና ከሽቶ ውጭ ሌላ ይዞን ወጣ አየሁ እንዴ? መኪናውን፣ ህንፃውን፣ ድርጅቱን፣ ካምፓኒውን ሁሉን ጥሎት ሄደ። ሱብሓነላህ፣ ሞት ድንገት ይመጣል። الكفن ليس له جيوب ይባላል። ከፈን ኪስ የለውም። ምንም ነገር ይዘህ አትወጣም። አንድ አባት ኢትዮጵያዊ ትልቅ ሀብታም ናቸው። ይህ ሀብታም በደግነታቸው አገር የሚያወራላቸው ናቸው። እጅግ በጣም ትልቅ ሀብት ነበራቸው። አንዴ በመኪናቸው መንገድ ዳር ላይ ሲያልፉ መንገድ ዳር ድሃዎቹ አስፓልት ዳር ወድቀው የሚለብሱት አጥተው ብርድ ሲቀፈቅፋቸው ተመለከቱ። የሚያስመጡት ብርድ ልብስ ነበራቸው። ሄዱና በዛው ምሽት መጋዘኑን አስከፍተው ብዙ ብርድ ልብሶች አስጭነው ሌሊቱን ሲያድሉ ታደሩ ለድሃው። ጠዋት ሲነጋ ፖሊስ አስፓልቱን ሲመለከተው ይሄ ዱርዬ ድሃ ሁላ አዳዲስ ብርድ ልብስ ለብሷል። ያ ብርድ ልብስ ደግሞ እሳቸው እንደሚያስመጡት ይታወቃል። ወደ እሳቸው ሄደ ፖሊስ፣ የእርሶ ብርድ ልብስ ተዘርፎ አድሯል። እሳቸው ምን አሉ? አልተዘረፈም። ታዲያ የት አገኙት? አገኘው ሚል ጠፍቶኛል ሚል ከመጣ እኔ ከፍለዋለሁ እንዳትዟቸው አሉ። ለቀቋቸው። ለአላህ ስራቸውን ሊያደርጉ ፈልገው ነው፣ ማንም ሳያቅባቸው። ታዲያ ይህ ደግ ሀብታም ከዱንያ ላይ ሲወጡ አንዲት መልእክት ለቤተሰብ ተናገሩ። እኔ ስሞት አሉ፣ ከከፈኔ አንድ እጄን አውጥታችሁ ጀናዛዬን ውሰዷት ወደ ቀብር። ህዝቡ አንድ እጄን እያየ። መልእክቱ ምንድን ነው? እርሳቸው መልስ ሲሰጡ ምን ይላሉ? እዱንያ ላይ አላህ ሰፊ ሀብት ቢሰጠኝም ምንም ነገር ይዤ እንዳልወጣው የአገሬ ህዝብ እንዲያውቅ እፈልጋለሁ። ያ አላህ፣ ልክም ሲሞቱ ወስያ እንደሰጡት አደራ እንዳሉት እጃቸው ወጡ ነበር ወደ ቀብር ሄዱት። አላህ ይርሐማቸው። እዱንያ ላይ ምንም ነገር ይዘን አንወጣም፣ ልንዘጋጅለት ይገባል። ዱንያ ከእውነተኛው ከማይቀረው ሞት ልትጋርደን አይገባም። አላህ ስብሓነ ወተዓላ እቺ ሸንጋይ ዱንያ፣ እቺ አታላይ ዱንያ እንዳትጫወትብን ቁርአን ላይ ማንነቷን እንዲህ ሲል ቁልጭ ያደርግልናል።
اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
اعلموا እወቁ፣ أنما الحياة الدنيا፣ ዱንያ እኮ ማለት ይቺህ እንጂ ሌላ አይደለችም። لعب ጨዋታ ናት፣ ولهو ቀልድ ናት፣ وزينة መጌጫ መዋቢያ ብቻ ናት። وتفاخر بينكم وتكاثر في الأموال والأولاد፣ በመሃላችሁ መፎካከሪያ መበላለጫ በልጆች በገንዘብ ይህ ነው እኮ አይደል? እሱ 10 መኪና አለው፣ ይሄ 20 አለው። እንዲህ መፎካከሪያ ብቻ ናት፣ ሌላ እንዳትመስላችሁ። የእሷም ምሳሌ አለ አላህ ስብሓነሁ ወተዓላ ከመሰሊ ገይሲን አዕጀበ ልኩፋረ ነባቱህ፣ ቡቃያው ሲወጣ እንዳስገረመው ገበሬ ነው። ثم يهيج፣ ይሄን ቡቃያ ሲደርቅ ትመለከተዋለህ። ፈተራሁ ሙስፈረን፣ ሲገረጣም፣ ثم يكون حطاما፣ ከዛም ተሰባብሮ ይወድቃል። እንዲህ ናት እንግዲህ ዱንያ። ያብባል፣ ሲገረጣ ታየዋለህ፣ ይደርቃል፣ ተሰባብሮ ይጠፋል። ያ አላህ። ወፊ ልአኺረቲ፣ በሚቀጥለው ዓለም ዓዛቡን ሸዲዱን ወመግፊረቱን ሚን አላህ ወሪድዋን፣ ከባድ ቅጣትና የጌታ ማህርታና ውዴታ አለ። ይሄ ነው እንግዲህ የሚጠብቀን። ወመል ሐያቱ ዱንያ፣ ምንድናት ዱንያ? ኢላ መታዑ ልጉሩር፣ መሸንገያ ጨዋታ ናት ይለናል አላህ። ምንም ማለት አይደለችም። ባህሪያዋ ይህ ነው፣ ደረጃዋ ይህ ብቻ ነው። ጨዋታ፣ ቀልድ፣ ፉክክር ከዚህ የበለጠ ዋጋ ሊሰጣት አይገባም። የሚቀጥለውን ዓለም ነው የበለጠ ልንጓጓለት የሚገባ። ለቅየ ፉደይል ረጁለን ፈቃለ ለህ፣ ፉደይል ብን ዒያድ ታላቁ ዓሊም አንድን ሰው መንገድ ላይ ያገኘው። ፈቃለ ከመ ዑምሩክ፣ ዕድሜ ስንት ነው አሉት ፉደይል። ይህ ግለሰብ ምን አለ? 60 ሰነተን፣ 60 ዓመቴ ነው አላቸው። ቃለ ፉደይል ኢዘን አንተ ሙንዙ 60 ሰነተን ተሲሩ ኢለላህ፣ አንተ ከ60 ዓመት ጀምሮ ወደ አላህ እያቀናህ ነው እንዴ? ዩሽኩ አንተ ስል ልደርስ እኮ ትችላለህ አሉት። 60 ዓመት የተጓዝክ ነው። ያ አዩሃ ናሱ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂ፣ እናንተ ሰዎች ሆይ ዱንያ ላይ ትደክማላችሁ፣ ትማስናላችሁ፣ መጨረሻ ግን ፈሙላቂ አላህን ትገናኘዋለህ። 60 ዓመት እየሄድክ ነው፣ ልትደርስ እኮ ትችላለህ። የተሰጠ ዕድሜ 61 ሊሆን ይችላል። መድረሻ እኮ ደረሰሃል አለው። ፈቃለ ረጁሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ግለሰብ እንዲህ አለ። ፈቃለ ፉደይል፣ ፉደይል ምን አሉት? ያ አኺ፣ አንተ ወንድሜ፣ ሀል ዓረፍተ ማዕናሃ፣ አሁን ያልካትን ቃል ትርጉም አውቀሃል እንዴ አሉት። ቃለ ረጁል ነዓም፣ አውቄዋለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ዓረፍቱ አኒ ሊላሂ ዓብድ፣ እኔ ለአላህ ባሪያ ነኝ ማለት ነው። ወአኒ ኢለይሂ ራጂዕ፣ ወደ እሱም ተመላሽ ነኝ ማለት ነው። አውቀዋለሁ እንጂ አላቸው። ፈቃለ ፉደይል፣ ፉደይል ይችን አያይዘው ምን አሉት? ያ አኺ ኢነ መን ዓረፈ አነሁ ሊላሂ ዓብድ፣ አንተ ወንድሜ የአላህ ባሪያ መሆኑን ያወቀ፣ ወአነሁ ኢለይሂ ራጂዕ፣ ወደ እሱ እንደሚመለስ ያወቀ ሰው ማለት እኮ ዓረፈ አነሁ መውቁፉን በይነ የደይህ፣ ከአላህ ፊት ቁሞ እንደሚጠየቅ አወቀ ማለት ነው። ወመን ዓረፈ አነሁ መውቁፉን፣ ከአላህ ፊት እንደሚቆም ደግሞ ያወቀ፣ ዓረፈ አነሁ መስኡል፣ አላህ እንደሚጠይቀው አወቀ ማለት ነው። ወመን ዓረፈ አነሁ መስኡል፣ እንደሚጠየቅ ደግሞ ያወቀ፣ ፈልዩዕድ ሊሱአሊ ጀዋባ፣ ለሚቀርብለት ጥያቄ መልስ ያዘጋጃሉት። ፈበከ ረጁሉ ፈቃለ ያ ፉደይል ወመልሒላ፣ ልጁ በጣም አለቀሰ። ከዛም ምን አላቸው? አንተ ፉደይል ታዲያ መውጫው ምንድን ነው አላቸው። ፈቃለ የሲራ፣ ይህማ ቀላል ነው አሉት። እስኪ ንገሩን መውጫውን፣ ሁላችን የሚመለከት ጥያቄ ነው። ፈቃለ ረጁሉ ወማ ሂ የርሐሙከ ላህ፣ አላህ ይዘንልህ፣ ምንድን ነው እሱ እስኪ ንገረኝ አለው። ቃለ አን ተተቂ ላህ ፊማ በቂየ የግፊሩ ላሁ ለከ ማ ቀድ መዳ ወማ ቀድ በቂይ፣ በቀረው የዕድሜ ክፍል ተውበት አድርገ አላህን ልትጠነቀቀው ነው፣ ከወንጀል ልትርቅ ነው። ይህን ካረክ ያለፈውን የ60 ዓመት ወንጀልም አላህ ይምርሃል፣ የሚመጣውንም ይምርሃል አላህ አሉት። ሃከዛ ሊነስተዕድ፣ አሁን ቶብተን ሞትን ተዘጋጅተን ልንጠብቀው ይገባል። ለማ ቀዲመ ሱለይማን ብኑ ዓብድልመሊክ ኢላ ልመዲነቲ ሓጀን፣ ሱለይማን ብኑ ዓብድልመሊክ ታላቁ ንጉሥ ሐጅ ሊያደርግ ወደ መዲና ሲመጣ ምን አላቸው ለአገሩ ህዝቦች? እኔ አንድን ግለሰብ እፈልጋለሁ። ኡሪዱ ረጁለን አድረከ ዒደተን ሚነ ሰሓባ፣ ያን የነቢዩን ጓደኞችን ሰሓቦችን ያገኘ ግለሰብ እፈልጋለሁ እንዲመክረኝ። ቃሉ ነዓም አቡ ሓዚም፣ አዎ አለ፣ ሰሓቦችን ብዙ ያገኘ አላህ የሚፈራ ዓሊም አለ አሉት።
አስመጡልኝ አለ። አቡ ሐዚምን አስመጣቸው። ፈለማ አታህ ሲመጣለት ቃለ ያ አባ ሐዚም ማ ለና ነክረሁ ልመውት፣ ምን ለኛ አለነ ሞት ምንጠላው ለምንድን ነው አላቸው። አቡ ሐዚም ምን አሉ? ኢነኩም ዓመርቱም ዱንያ ወኸረብቱም ልአኸራ። ምነዋ ንጉሥ አላቸው፣ እናንተ እኮ ዱንያን አስዋባችኋት፣ መኪና፣ ቤት፣ ድርጅት ተውባችኋል። ወኸረብቱም ልአኸራ፣ አኸራውን ግን አፈራርሳችሁታል። ሶላት የለ፣ ዘካ የለ፣ ከሪባ መራቅ የለ፣ ሰው መበደል፣ አኸራን ደግሞ አፈራርሳችሁታል። ፈተክረሁነ ልኹሩጀ ሚን ልዕምራን ኢላ ልኸራብ፣ ካማረው ቤት ወደ ፈራረሰው መሄድ ስለማትፈልጉ ነው ሞት የምትጠሉ አላቸው። ይህ ንጉሥ ምን አለ? ቃለ ሰደቅት፣ እውነት ብለሃል አላቸው። ቃለ ያ ለይተ ሽዕሪ ከይፈ ልዓርዱ ዐላ ላህ፣ ወይ ጉዴ ወደ አላህ እንዴት ነው የምንቀረበው የአባ ሐዚም አላቸው። ቃል አማ ልሙሕሲኑ፣ ያደጉ ሰውም አላቸው፣ ፈከልጋኢቢ አለዚ የቅዱሙ ዐላ አህሊህ፣ ልክ ርቆ የሄደ ከቤተሰቡ ሰው ታውቃላችሁ፣ ያ ሰው ቤተሰቡን ሲገናኝ እነሱም እሱም እንዴት እንደሚደሰት ታያላችሁ። ልክ እንደዛ ነው። ወደ አላህ ሲሄድ ደስ ብሎት አላህም እሱን ናፍቆት ነው የሚገናኘው። ወአማ ልሙሲእ፣ ያ ወንጀለኛ አማጭማ፣ ፈከልዓቢቂ የቅዱሙ ኢላ መውላህ፣ ካሳዳሪው ሸሽቶ የሄደ ባሪያ ተይዞ ሲመጣ ይታያችኋል። ይህም ሰው ተቆጥቶ ነው የሚጠብቀው፣ እሱም መገናኘት እሱን ይጠላል። እንዲህ ነው ከአላህ ጋር ምንገናኝ አላቸው። ፈበካ ሱለይማን ሐታ ዐላ ሰውቱህ፣ ድምፁ ከፍ ብሎ እስኪሰማ ድረስ ይህ ንጉሥ ስቅስቅ ብሎ አለቀሰ። ፈቃለ አውሲኒ፣ አልቅሶም እንዳበቃ ምን አለው? እባክህ አደራ በለኝ አለው። ቃል ይሄን አደራ ስሙ፣ ኢያከ አን የራከ አላሁ ተዓላ ሐይቱ ነሃክ፣ አላህ ከከለከለህ ቦታ አደራህን አደራህን እንዳያይ፣ ኸምር ቤት እንዳያይ፣ በሪባ ቤት ስትገነባ አላህ እንዳያይ፣ ሒጃብ አውልቀሽ አላህ እንዳያይሽ፣ ወአን የፍቂደከ ሐይቱ አመረክ፣ አላህ ካዘዘ ቦታ ደግሞ እንዳያጣ፣ ከከለከለ እንዳያይ፣ ካዘዘህ ደግሞ እንዳያጣ፣ መስጂድ ሶፍ ላይ እንዳያጣ፣ ሂጃብሽን አውልቀሽ አላህ እንዳያይሽ ጥንቃቄ ያስፈልገዋል። ወአን የፍቂደከ ሐይቱ አመረክ፣ አላህ ደግሞ ካዘዘህ ቦታ እንዳያጣህ፣ መስጂድ እንዳያጣ፣ ካዘዘህ ቦታ ላይ እንዳያጣ። ይህ ለሁላችን የተሰጠ ታላቅ ምክር ነው። ሞት ወደኛ ይመጣል፣ ዝግጅት ያስፈልገናል። አልእስትዕዳዱ ሊልመውት፣ ለሞት ዝግጅት እናደርግ ይገባል። ረመዳን መጣ ሲባል እንዘጋጀል በስንዴው፣ እንግዳ መጣ ሲባል እንደገስ የለ። ለሞቱም ዝግጅት ያስፈልገዋል። አብዛኛው ሰው አሁን ብንመለከት የዱንያ ፍቅር ውስጡ ሰርጿል። ዱንያን እንደምትመለክ ጣዖት ማየት ጀምረናል። ቢዳየተ ሚን ነፍሲ፣ ሁላችን የምናወራው ስለ ground plus one plus two ነው። ወደ ላይ ህንፃ እንገነባለን ነው። ስለ ground minus one የሚያስብ የለም። ስለ ታችኛው ቤት ሞት ወንድሞቼ የግድ የምንከፍለው ዕዳ ነው። አንዴ ተወልደናል፣ መሞታችን የግድ ነው። ሞት ይመጣብናል። ዝግጅት ትጥቅ አጥብቀን መጠበቅ አለብን። የቁሉ ልኢማሙ አልገዛሊ ፊ ኪታቢ ኢሕያ ዑሉም ዲን፣ ኢማሙ አልገዛሊ ታላቁ ኢማም ኢሕያ ዑሉም ዲን የሚባለው ኪታባቸው ላይ ፊ ባብ ዚክሪ ልመውት ወማ ባዕደህ፣ እዚህ የትምህርት ክፍል ላይ ምን ይላሉ? ጀዲሩን እንዲ የግድ ነው፣ ቢመን ልመውቱ መስረዑህ፣ ሞት መውደቂያው የሆነ፣ ወቱራቡ መድጀዑህ፣ አፈር ምኝታው የሆነ፣ ወዱዱ አኒሱህ፣ ዱድ ትላትል እዛው መጫወቻ የሆነ፣ ወሙንከሩን ወነኪሩን ጀሊሱህ፣ ነኪርና ሙንከር መላኢካዎች ቁጭ አድርገው የሚጠይቁት ሰው፣ ወልቀብሩ መቀሩህ፣ ቀብር ማረፊያው የሆነ፣ ወልቅያመቱ መውዒዱህ፣ ቅያማ ቀጠሮው የሆነ ሰው፣ ወናሩ አው ልጀነቱ መውሪዱህ፣ ጀነት ወይም ጀሃነም መውረጃው የሆነ ሰው፣ አላ የኩነ ለሁ ፊክሩን ኢላ ፊ ልመውት፣ ምንም ሐሳብ ሊኖረው አይገባም ከሞት ውጭ ይላሉ። ወለእስትዕዳደ ኢላ ሊአጅሊህ፣ ለሱ እንጂ ዝግጅትም አያስፈልገውም። ሁሌ ሊጠብቀው ይገባል። ነው ሞት ድንገት ነው ይመጣው። የቁሉ ልቁርጡቢ፣ ኢማም አልቁርጡቢ ምን ይላሉ? አልመውቱ ለይሰ ለሁ ሚን ሲንን ማዕሉም፣ ሞት እኮ የሚታወቅ እድሜ የለውም።
40 ዓመት ስትሆን ነው የምትሞተው፣ 60 ዓመት ነው፣ 20 ዓመት ነው፣ አይታወቁም። ወላ ዘመን ማዕሉም፣ የጊዜ ገደብም የለውም። ጧት ነው ከሰዓት ነው አይታወቁም። ወላ መረድ ማዕሉም፣ የበሽታ አይነትም የሚታወቅ የለውም። በጉንፋን ነው፣ በከባድ በሽታ ነው፣ በምን ነው የምትሞተው አይታወቅም አሉ ቁርጡቢ። ይሄ ለምንድን ነው ታዲያ? ذلك ليكون المرء على أهبة من ذلك። ምክንያቱም ይሄ የተደረገው ሰውየው በዝግጅት እንዲጠብቀው። ድንገት ነው የሚመጣው። ወይ ታዋቂ ህመም የለው፣ ወይ የእድሜ ክልል የለው፣ ወይ የጊዜ ገደብ የለው። ማታ አይመጣም እረፍት እናደርግ አይባል። በየትኛውም ሰዓት ይመጣል። በየትኛውም የእድሜ ክፍል ይመጣል። በየትኛውም የበሽታ አይነት ይመጣል። ዝግጅት ያስፈልገዋል። አንዴ አንድ ደግ ሳልሕ ሰው መዲና አገር ላይ በጎዳናዎቿ ማታ ማታ እየዞረ አራሒል አራሒል፣ አረ ጉዞ ወደ አኼራ ጉዞ እያለ ሁሌ ይጮህ ነበር። ነገር ግን አንዴ ሞተ። ሲሞት የአገሪቱ አስተዳዳሪ ይህን ማታ ማታ የሚደረገውን ማስታወሻ ደወል አጣው። ፈሰአለ አን፣ ስለ እሱ ጠየቀ። የት ሄደ? ሞቷል አሉት። ይህ ንጉስ ግን የዚህን ሰው ትልቅነት የሚገልጽ አንዲት ስንኝ ቋጠረ። ምን አለ? ما زال يلهج بالرحيل وذكره حتى أناخ ببابه الجمال فأصابه متيقظا متشمرا ذا أهبة لم تلهوه الآمال። ይህ ሰው እኮ ጉዞ ሞት ሞት እያለ ከመጮህ አልተቆጠበም፣ ሞት በሩ እስከመጣበት ድረስ። ሲመጣበት ግን فأصابه متيقظا متشمرا፣ ትጥቁን አጥብቆ ነበር ያገኘው። ስንቁን አዘጋጅቶ ذا أهبة لم تلهوه الآمال፣ ስንቁን ይዞ ተስፋ ሳይሸነግለው ዱንያውንም ይሰራል፣ ለሞትም ግን ዝግጅት ላይ ነበር። እንዲህ ብሎ አገኘው ይላል ይህ ንጉስ። ተዘጋጅቶለት ነበር፣ መጣ። ሞት ሊረሳ አይገባም። አላህ ስብሓን ወተዓላ ይህን እውነታ ውስጣችን ለማስረጽ ቁርአን ላይ ከ175 ጊዜ በላይ ስለ ሞት ያውሳልናል። ነቢያችንም ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ለምን ይሉናል? አክሲሩ ሚን ዚክሪ ሃዚም ለዛት፣ ጥፍጥና ቆራጭ የሆነውን ሞትን በብዛት አውሱት። አክሲሩ አብዙት ነው፣ አስታውሱት አይደለም። ማውሳትን አብዙት ይሉላን ነቢያችን ሰለላሁ ዐለይሂ ወሰለም። ምነው ማብዛቱ ጥፍጥና ይቆርጥልሃል፣ ስስታም አትሆንም። ከስስት እኮ ነው አሁን አንዱ አንዱን እየዘረፈው ያለው። ይበቃኛል አላለም። ደካቅ የሚባሉ አንድ ዓሊም ሞትን በጣም አዘውትሮ ማብዛት ያለውን ጥቅም እንዲህ ሲሉ ይናገራሉ። መን አክሰረ ሚን ዚክሪ ልመውቲ ኡክሪመ ቢሰላሰቲ አሽያ፣ ሞትን እኮ በጣም የሚያስታውስ ሰው በሶስት ነገር ልቅና ያገኛል ይላሉ። አንደኛ ተዕጂሉ ተውባ፣ ቶሎ ይቶብታል። ድንገት እንደሚመጣበት ስለሚያስብ ቶሎ ይቶብታል አሉ። ነገ አይልም። ወቀናዓት ልቀልብ፣ የውስጥ መብቃቃት አላህ ይሰጠዋል። ቀናዓቱ ልቀልብ፣ ውስጡ ይብቃቃል። የሆነ ብር አለው፣ ይህ ለዛሬ ያሳድረዋል። ውስጡ ይብቃቃል። ወነሻጡ ልዒባዳ፣ በዒባዳ ላይ ደግሞ ነሺጥ ይሆናል፣ active ይሆናል። ዒባዳ ላይ ማሻ አላህ active ነው፣ ደስ ብሎት ነው የሚሰግደው። ቁርአን ሲቀራ ሲሰግድ ማሻ አላህ እጅግ በጣም ደስ ብሎት እንደሚሞት ነው የሚያስበው። ومن نسي الموت፣ እንደኛ ደግሞ ከሆነ ሞትን ከረሳ عوقب بثلاثة أشياء፣ በሶስት ነገር ማዕቀብ ይጣልበታል። አንደኛ تسويف التوبة፣ ተውበትን ለነገ ይላል፣ ያዘገያል። ሂጃብ የማደርገው ትዳር ስይዝ ነው። ከሪባ ማቆመው ህንፃዬን ገንብቼ ስጨርስ ነው። ሁሉም ነገ ነው። ትዳር ሳገባ ወንጀል እርቃለሁ ከመጠጥ፣ ሲጋራ አቆማለሁ፣ ጫት አቆማለሁ። ተስዊፉ ተውባ፣ ተውበትን ነገ ነገ ይላል። ምን ነው? ሞትን ስለረሳ ነው። ነገ እኖራለሁ የሚል feeling ውስጡ ስላለው ነው። وترك الرضا بالكفاف፣ በትንሽ ነገር መብቃቃትም አይሳካለትም። والتكاسل في العبادة፣ በዒባዳውም ላይ ሰነፍ ይሆናል፣ የተሰላቸ ይሆናል። አንተ ነገ እንደምትሞት አስበህ እስኪ ሶላት ውስጥ ግባ፣ በስርዓት ነው የምትሰግደው። ሞትን በብዛት ልናወሳው ይገባል። ይህን የነቢያችን ሰለላሁ ዐለይሂ ወሰለምን ምክር የተቀበሉት አንድ ሳልሕ ደግ ሰው ሱብሓነላህ፣ የእሳቸው ስራ ቤታቸው ውስጥ አንድ ጉድጓድ ቆፍረው ነበር፣ የቀብር ጉድጓድ። ምን ይላሉ? ውስጤ ዱንያ ፍቅር ሲገባ፣ የልብ መድረቅ ሲሰማኝ እዚህ ጉድጓድ ውስጥ እገባለሁ አሉ። እዚህ ጉድጓድ ውስጥ ሲገቡና እንደ ለሕድ ከላይ ይከድኑታል። ከሸፈኑት በኋላ ውስጡ ነው ረቢ ርጅዑን፣ ጌታዬ መልሰኝ፣ ይሄን ነገር አላደርግም፣ ወደ ዱንያ ድል ስጠኝ እያሉ ይጮሃሉ። አሁንም አላህ እንደማይፈቅድላቸው እያደረጉ ላ አትመለስም፣ ራሳቸው መልስ ይሰጣሉ። መጨረሻ ላይ ምን ይላሉ? አሁን እድል አንድ ተሰጥቶሃል፣ ውጣ ይላሉ። አሁን ራሳቸው ከፈት አድርገው ቀብራቸውን አልሐምዱሊላህ ተጨማሪ እድል የሰጠህ ጌታ አስተካክላለሁ ሲሉ ከቀብራቸው ውስጥ ይወጣሉ። ያ አላህ ዝግጅት፣ ራሳቸው ቤታቸው ውስጥ ቀብር ቆፍረው ከሞት እሳቦት ላለመራቅ ነው። ፈጃአ አሐዱ ሰሓባ ፈቃለ ያ ረሱላላህ፣ አንድ ሰሓባ መጣና የአላህ መልእክተኛ አላቸው፣ አዩ ልሙእሚኒነ አፍደል፣ የትኛው ሙእሚን ነው በላጭ አላቸው። ቃለ አሐሲኑኩም ኹሉቃ፣ ስነ ምግባሩ ያማረው ነው አሉት። ቃለ አዩ ልሙእሚኒነ አክየስ፣ አራዳ ብልጥ የሚባለው እሳ የትኛው ነው አላቸው። ማን የሆነ አራዳው? ፈቃል ነቢያችን ምን አሉ? አክተሩሁም ሊልመውት ዚክራ ወአክተሩሁም ለሁ እስትዕዳደን ቀብለ አን የንዚለ ቢህ። ሞትን በጣም የሚያስታውሰው ነው አራዳ ማለት፣ ለሞት ከመምጣቱ በፊት የተዘጋጀው ነው አሉ። ከዛም አያይዘው ምን አሉ? ኡላኢከ ልአክያስ፣ እነዚህ ናቸው አራዶች ብልጦች ማለት፣ ذهبوا بشرف الدنيا وكرامة الآخرة፣ በዱንያም በአኸራም ልቅና ሁለት ሀገር ያተረፉት እኒህ ናቸው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰይዱና ዓሊ የእሳቸው ታላቅ ደረሳ ይህን የነቢዩን መልእክት ተቀብሎ ራሱን ሁሌ የሚገስጥ ነበር። አንዳንድ ሰሓባ ምን ይላል? ሰይድና ዓሊ አሚሩል ሙእሚኒን የሙእሚኖቹ አስተዳዳሪ ሆነው እያለ የዓለምን አንድ ሶስተኛ እያስተዳደሩ ዱንያ በቁጥጥራቸው ስር ሆና አልሸነገለቻቸውም። ብቅ ብዬ ተመለከትኩት ይላል። ጺሞቹን ይዞ እያለቀሰ ዱንያን ያናግራል። ፈየብኪ ያለቅሳል። ኢለይኪ አኒ ያ ዱንያ፣ አንቺ ዱንያ ከኔ ራቂልኝ፣ ጉሪ ገይሪ፣ ሌላውን ሸንግይ፣ ቀድ ጠለቅቱኪ ተላተን ላ ረጅዓተ ፊሃ፣ በሶስት ፈትቼሻለሁ ላልመልስሽ፣ ዑምሩኪ ከሲር፣ የዕድሜሽ ማጠር፣ ወዓይሹኪ ሐቂር፣ የኑሮሽ ማነስ፣ ወመታዑኪ ቀሊል፣ የመጣቀሚያሽ ማነስ። አህ አሉ ሰይድና ዓሊ፣ አሂን ሚን ቂለት ዛድ፣ አቤት የስንቄ ማነስ፣ ወቡዕድ ሰፈር፣ የሰፈሩ ደግሞ መራቅ መሄድበት ጉዞ በቀብር አቋርጬ በሲራጥ አርጌ ስንት ጉዞ አለብኝ፣ ወዋሕሸት ጠሪቅ፣ የመንገዱ ማስፈራት አሉ። ማን? ሰይዱና ዓሊ ረዲየላሁ ተዓላ ዐን። ይህ በጀነት የተመሰከረለት አሚሩል ሙእሚኒን እንዲህ ስንቅ የለኝም ይላል። እኛሳ? ተዘወድ ሊለዚ ላ ቡደ ሚንሁ ፈኢነ ልመውተ ሚቃቱ ልዕባዲ አተርዳ አን ተኩነ ረፊቀ ቀውሚን ለሁም ዛዱን ወአንተ ቢገይሪ ዛዲ። ተዘወድ ሊለዚ ላ ቡደ ሚንሁ፣ ቅሮት ለመምጣቱ ቅሮት ለሌለው ሞት ተዘጋጅለት። ፈኢነ ልመውተ ሚቃቱ ልዕባዲ፣ ሞት እኮ የባሮች ቀጠሮ ነው፣ ለፍጡራን የተሰጠ ቀጠሮ ነው። ሁሉም እዚህ ቀጠሮ ላይ ይገኛል። አተርዳ አን ተኩነ ረፊቀ ቀውሚን ለሁም ዛዱን ወአንተ ቢገይሪ ዛዲ። የሰዎች ጓደኛ መሆን ትፈልጋለህ እንዴ? እነሱ ስንቅ ይዘው አንተ ሳትዝ ስንቅ ያዝ፣ ስንቅ ናዝ። አላህም ይህን እውነታ ሲያስረግጥልን ምን አለ? ወተዘወዱ፣ ተሰነቁ፣ ስንቅ ያዙ፣ ፈኢነ ኸይረ ዛዲ ተቅዋ። ከስንቆች ሁላ በላጩ ምንድን ነው? አላህን መፍራት ነው። ከአሁኑ ስንቅን ያዝ፣ ከአሁኑ ተውበት እናድርግ፣ ካለን ንብረት እናካፈል። ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእትየ አሐደኩም ልመውት፣ እናንተ ከሰጠናችሁ ሲሳይ አንዳችሁ ሞት ከመምጣቱ በፊት ለግሱ። ድንገት ሞት ሲመጣበት ሳይሰጥ ምን ይላል? ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ ምን ሊል ነው? ጌታዬ ምን ነው ጥቂት የዕድሜ ክፍል በሰጠህ ኑሮ ፈአሰደቀ ወአኩን ሚን ሳሊሒን፣ ከደጋጎች ይሆን ነበር።
ንብረቴን አካፍል ነበር፣ መልካም እሰራ ነበር ይላል። አላህ ግን መልሱን ሰጠ። ወለን ዩአኽር አላሁ ነፍሰን ኢዛ ጃአ አጀሉሃ። መልሱ ይሄ ነው። ነፍስ የዕድሜዋ ክልል ከመጣ ምንም ያህል አትዘገይም። ካሁኑ ስጡ፣ ካሁኑ ቶብቱ ይለናል አላህ። ካሁኑ ስንቅ ያዙ፣ ካሁኑ ተዘጋጁ። يا نفس قد أزف الرحيل وأظلك خطب جليل فتأهبي يا نفس لا يلعبن بك أمل طويل فلتنزلن بمنزل ينسى الخليل به الخليل وليركبن عليك فيه من الثرى حمل ثقيل قرن الفناء بنا جميعا فلا يبقى العزيز ولا الذليل። ሁሉም ይሞታል፣ ትልቁም ትንሹም፣ ሀብታሙም ድሃውን። ፈተአሀቢ ያ ነፍሱ፣ ነፍስ ስንቅን ያዢ። አሟሟታችንም እንደ ዝግጅታችን ነው። ሰውየው በተዘጋጀለት መልኩ ነው የሚወስደው። ተግባባን? ዝግጅት ካለ አሟሟትህም እንደዛው ነው። አላህ ስብሓነሁ ወተዓላ ይህን እውነታ ቁርአን ላይ እንዲህ ሲል ያስታውሰናል።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን ረቡና አላህ ጌታችን አላህ ነው ብለው ተውሒዳቸውን ከሽርክ አጽድተው ከቀብር አምልኮ አጽድተው ቀጥ ያሉ፣ ثم استقاموا ቀጥ ያሉ፣ ከዛም በኋላ ተተነዘሉ ዐለይሂም ልመላኢካ መላእካን ወደ እነሱ ይወረዳሉ። መላኢካዎችን ያያቸዋል ሙእሚኖች ሊሞቱ ሲሉ፣ አላ ተኻፉ አትፍሩ ወደ ምትሄዱበት ሀገር፣ ወላ ተሕዘኑ ጥላችሁትም በምትሄዱት ንብረት በልጆች አተክዙ፣ ወአብሽሩ አብሽሩ ቢልጀነት ለቲ ኩንቱም ትውዓዱን ስትቀጠሯት በነበረችው ጀነት አብሽሩ ይባላሉ። ነሕኑ አውልያኡኩም ፊ ልሐያት ዱንያ ወፊ ልአኺራ፣ እኛ እኮ በዱንያም በአኺራም የእናንተ ደጋፊዎች ጓደኞች ነን ይሏቸዋል። እነማን ነው የሚሏቸው? መላኢኮች ናቸው። አላህ እነዚህን ከሚያዩ አላህ አድርገን። አላህ ከነዚህ ወለኩም ፊሃ ማ ተሽተሂ አንፉስኩም ለእናንተ ነፍሶቻችሁ የምትፈልገው ነገር ሁሉ አለላችሁ። ወለኩም ፊሃ ማ ተዳዑን የተጣራችሁትም ነገር ሁሉ አለላችሁ። ይህ ዝግጅት ከማን ነው? ኑዙለን ሚን ገፉር ረሒም ከአዛኙና ከመሃሪው ጌታ የተደረገላችሁ መስተንግዶ ነው ይባላሉ። ሙእሚኖች ሊሞቱ ሲሉ ጀነትን እያዩ ነው። ሙእሚን ሲሞት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሰማይና መሬት ለሱ ያለቅሳሉ። ይህን ደግ ሰው አጣ ነው ያለቅሱለታል። መን ለም ተብኪ ለሁ ዱንያ ፈለን ተድሐክ ለሁ ልአኺራ፣ እዱንያ ያላለቀሰችለት አኼራ ትስቅለትም ይባላል። ሰማይና መሬት አንድ ሙእሚን ሲሞት ያለቅሳሉ። ለከሃዲያን ግን ይህ አይፈጸምም። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እኒህ ሙእሚኖችን ለመገናኘት እንደሚናፍቅ ሲገልጹ ምን ይላሉ? عن عبادة بن الصامت عن النبي صلى الله عليه وآله وسلم قال من أحب لقاء الله አላህን መገናኘት እኮ የወደደ أحب الله لقاءه አላህ እሱን መገናኘት ይወዳል። ومن كره لقاء الله አላህን መገናኘት የጠላ كره الله لقاءه አላህ እሱን መገናኘት ይጠላል። ያ አላህ። ከዛም እናታችን አይሻ የዚህ ሐዲስ ትክክለኛ መልእክት ስላልገባት ቃለት ኢና ነክረሁ ልመውት፣ የአላህ መልእክተኛ እኛ እኮ ሞትን እንጠላለን፣ መሞትን አንፈልግም። ይህ አላህን ጠላን እሱን መገናኘት ጠላን ማለት ነው እንዴ አለች። ነቢያችን ሲመልሱ ምን አሉ? ቃል ለይሰ ዛሊክ አይሻ፣ ነገሩ እንደሱ አይደለም። ወላኪን ልሙእሚነ ኢዛ ሐደረሁ ልመውቱ ቡሽረ ቢሪድዋንላህ ወከራመቲህ። ሙእሚን እኮ ሊሞት ሲል መላኢኮች ይወርዱና አላህ በሚሰጠው ልቅና በሚሰጠው ውዴታ ያበስሩታል። ፈለይሰ ሸይኡን አሐበ ኢለይሂ ሚማ አማመህ፣ ከፊት ለፊቱ ከሚያዩ ዓለም ውጭ ወደ ሌላ መሄድን አይፈልግም። ፈአሐበ ሊቃ አላሂ ወአሐበ አላሁ ሊቃአህ። አላህም መገናኘት ይወዳል፣ አላህም እሱም መገናኘት ይወዳል። እንዲህ ማለት ነው። ወኢነ ልካፊረ ኢዛ ሐደረሁ ልመውቱ ቡሽረ ቢዓዛቢላህ ወዑቁበቲህ። ነገር ግን አንድ ከሃዲ ሊሞት ሲል በአላህ ቅጣት ይበሰራል። ቅጣት ይጠብቀሃል ሲባል አላህም መገናኘት ይጠላል፣ አላህም እሱም መገናኘት ይጠላል አሉ። ከማ ረዋሁ ልቡኻሪ። የሙእሚንና የካህዲያን አሟሟት አንድ አይደለም። የተዘጋጀና ያልተዘጋጀ አሟሟቱ አንድ አይደለም። አንድ የዘመናችን አንድ ወጣት ዳዒ በጣም ያመው ነበር። ሆኖም ግን ከዳዕዋ አልራቀም። አንዴ ለወር ያህል ሆስፒታል ተኝቶ እንደወጣ ቤቱ ትንሽ እንደተሻለው ቤተሰብ መጥቶ ከመግሪብ በኋላ ያጫውት ገባ። አሁንም ህመሙ በጣም ተሰማው። ሊሞት እንደሆን ጠረጠረ። ልጆቹን ሰበሰበና ምን አላቸው? ያ አውላዲ፣ እናንተ ልጆቼ፣ አልቃኡ ፊል ጀነት ቢኢዝኒላህ፣ በአላህ ፍቃድ ጀነት ነው ከዚህ በኋላ ማገኛችሁ። አስተውዲዑ ላህ ለኩም፣ አላህን ለእናንተ ትቻለሁ፣ ልጆቼን አላህ ይጠብቅልኝ እያለ ማልቀስ ጀመረ። ምን ይላሉ? ዒሻ ከመድረሱ በፊት ሸሃዳ አደረገና እዱንያን ለቀቃት። አሟሟታችን ለየቅል ነው። አንድ ሌላ ወጣት ከአላህ መንገድ ርቆ የነበረ አንድ ወጣት ሞተ። ጀናዛውን ላጥበው ተቀረበልኝ ይላሉ ሰውየው ሲናገሩ። ማጠብ ጀመርኩ። እያጠብኩት አካሉ እየጠቆረ ይሄድ ነበር። አላህ ይጠብቀን ያ አላህ። ከዛም ይላሉ ሰውየው፣ አጥቤው ስጨርስ እንዳለ ሙሉ አካሉ ድፍን ጥቁር ሆነ ይላሉ። አላህ ይጠብቀን። ሌላኛው ወጣት እያጠብኩት ይላሉ ወደ ቂብላ ሳዞረው እንደገና ተገልብጦ ወደ ጀርባውን ለቂብላ ይሰጣል አሉ። እንዲህ ሳዞረው እንዲገለበጥብኛል። ሞቷል እኮ። በጣም ተደናገጥኩ። ቶሎ አጠብኩትና ወደ ቀብር ወሰድነው። ቀብር ውስጥ ማስገብተን ወደ ቂብላ ስናዞረው አሁንም ከቂብላ ፊቱን አዞረ ይላሉ። አላህ ይጠብቀን ከእንደዚህ አይነት ሞት አላህ ይጠብቀን። ስለዚህ አሟሟታችን ለየቅል ነው፣ ይለያያል። ነቢያችን ስ ሰለም ኢማም አሕመድ ባስተላለፉት ሐዲስ ላይ፣ በራ ብኑ ልዓዚብ ባስተላለፈው ሐዲስ ላይ የሚገርምና የሚማርክ ሐዲስ ይነግሩናል። የቁል በራእ ምን ይላል? خرجنا مع رسول الله صلى الله عليه وسلم في جنازة رجل من الأنصار። ከአንድ የአንሳር ጎሳ የሞተ ግለሰብ ሰሓባ ነው። እሱን ለመቅበር ከነቢዩ ጋር ወጣን። ወለማ ዩልሐድ፣ እሱም እየተቀበረ እያለ፣ ፈጀለሰ ሰለላሁ ዐለይሂ ወአለ አሊሂ ወሰለም ዐላ ሸፊር ልቀብር፣ ነቢዩ ቀብሩ ጫፍ ላይ ቁጭ አሉ። ወጀለስና ሐውለህ፣ እሳቸውን ከበናቸው፣ እኛ ቁጭ አልነ። ከአነማ ዐላ ርኡስና ጠይር፣ ራሳችን ላይ እርግብ ያለ ይመስላል። አልተንቀሳቀስንም ተመስጠን። ቃለ ወፊ የዲህ ዑዱን የንኩቱ ብሂ ልአርድ፣ መሬቱን ነቢዩ ይኩቱት ይቆፈቁፉት ነበር በትካዜ። ከዛም ራሳቸውን ቀና አደረጉና ምን አሉ? እስተዒዙ ቢላሂ ሚን ዓዛብ ልቀብር፣ አላህን ጠብቀን በሉት ከቀብር ቅጣት ሶስት ጊዜ አሉን። ثم قال፣ ከዛ ራሳቸው አስከትሎ ምን አሉ? اللهم إني أعوذ بك من عذاب القبر ثلاثا። ሶስቴ ረሱል ምን አሉ? አላህ ሆይ በአንተ ከቀብር ቅጣት እጠበቃለሁ። أشرف المرسلين። ከዛ የሚገርመውን ሐዲስ ነገሩን። إن العبد المؤمن إذا كان في انقطاع من الدنيا وإقبال من الآخرة፣ አንድ ሙእሚን እኮ ዱንያን ለቆ ወደ አኸራ ሊወጣ ሲል نزل إليه ملائكة من السماء بيض الوجوه፣ ፊታቸው የሚያበራ መላእካን ወደ እሱ ይወርዳሉ። كأن وجوههم الشمس፣ ፊታቸው ላይ ፀሐይ ያለ ይመስላል። አላህ እነዚህም መላኢኮችን ከሚያዩት ያደርገን። ومعهم كفن من أكفان الجنة وحنوط من حنوط الجنة፣ እነሱ ዘንድ የጀነት ከፈን ይዘው መጥተዋል። የጀነት ሽቶዎችም ይችን ሩሕ ለመቀበል። حتى يجلسون منه مد البصر፣ የአይን ርቀት ያህል ቁጭ ይላሉ እነዛ የሚያበሩ መላኢኮች። ثم يجيء ملك الموت حتى يجلس عند رأسه፣ ከዛም መለኩል መውት ይመጣና ከራሱ ጥግ ቁጭ ይላል ከሰውየው። ተመልከቱት ክስተቱን። فيقول أيتها النفس الطيبة اخرجي إلى مغفرة من الله ورضوان፣ አንቺ መልካም ነፍስ ሆይ፣ አንቺ ደግ ነፍስ ሆይ ወደ ጌታሽ ውዴታና ማህርታ ውጪ ይላታል። አላህ እንዲህ ብላ ከምትጠራ ነፍስ ያድርገን። فتخرج تسيل كما تسيل القطر من في السقاء፣ ልክ እርኮት ውስጥ እንደምትንጠበጠብ ውሃ ጠብ ጠብ እያለች እች ነፍስ ትወጣለች። فيأخذها ملك الموت ሩሓን ይይዛታል። ልክ እንደያዛትም እነዛ ከርቀት የተቀመጡ የሚያማምሩ መላኢኮች፣ ፊታቸው ፀሐይ የሚመስሉ መላኢኮች ከእጁ ለአይን ጨረፍታ እንኳ አያስቀርቧት አያስቀምጧትም። ቶሎ ይይዟትና ባመጡት በዛ በጀነት ከፈን ላይ በጀነት ሽቶ ውስጥ ያደርጓታል። ይዘዋት ይወጣሉ። ويخرج منها كأطيب نفحة مسك وجدت على وجه الأرض። ልክ ሩሓ ስትመዘዝ የሚወጣው ሽታ መሬት ላይ ጥሩ ሽታ አለ ከተባለ ያ ሽታ ነው። በጣም ያውደዋል አካባቢው። ወላሂ ደጋግ ሰዎች ሲሞቱ ይህን ሽታ ተሸጥቷል። ያሸተታል መሃላችን ውስጥ። አላህ እንዲህ ከሚሆኑት ያደርገን። قال فيصعدون بها فلا يمرون على ملأ من الملائكة إلا قالوا ما هذه الروح الطيب። ወደ ሰማይ ይዘዋት ሲወጡ መንገድ ላይ የሚያገኟት መላኢካዎች ሽታው ይማርካቸውና ማናት ይቺ መልካም ሩሕ ብለው ይጠይቃሉ። فيقولون فلان ابن فلان بأحسن أسمائه التي كانوا يسمونه بها في الدنيا፣ ዱንያ ላይ ሲጠሩት በነበረው መልካም ስሙ እገሌ ነው ብለው ይናገራሉ። ያ መልካሙ ሰው፣ ያ ሶላት የማይጠፋው፣ ያ ሰደቃ ሰጪው፣ ያ ለአላህ ሲል ሪባን የተወው፣ ያቺ ሒጃቧን ያለቀቀችው ዱንያ ላይ ሲጠሩት በነበረው መልካም ስሙ ይጠሩታል። حتى ينتهون بها إلى السماء الدنيا፣ የመጀመሪያው ሰማይ ላይ ይደርሳሉ፣ ያስከፍታሉ። فيفتح لهم ይከፈትላችኋል። فيشيعه من كل سماء مقربوها إلى السماء التي تليها። የአንደኛው ሰማይ ምርጦች መላኢኮች ወደ ሁለተኛው ሰማይ፣ የሁለተኛው ወደ ሶስተኛው ሽኝት ተመልከቱ። ለዛች ለሙእሚን ሩሕ በዒባዳ ላይ ለኖረች ነፍስ የሚደረግን ክብር መስተንግዶ ተመልከቱ። حتى ينتهى بها إلى السماء السابعة፣ ሰባተኛው ሰማይ ላይ ይቆማል። فيقول الله፣ አላህ ምን ይላል? عز وجل اكتبوا كتاب عبدي في عليين፣ ዕልይን ከተባለው ቦታ ላይ የትላልቅ ሰዎች የሚመዘገብበት መዝገብ ላይ የባሪያዬም መጽሐፍ ጻፉት። وما أدراك ما عليون كتاب مرقوم እንደተባለው ጻፉት ይላል። ግን እዛ አላህ ምን ይላል? وأعيدوه إلى الأرض فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى። ነገር ግን ወደ መሬት መልሱት፣ እኔ እሷውን የፈጠርኳቸው ከአፈር ወደ አፈር መልሳቸዋለሁ፣ ከዛም ነው ነገ ፈልፍዬ የማወጣቸው። فتعاد روحه في جسده فيأتيه ملكان فيجلسانه فيقولان له። ሩሑም ጀናዛው ወደ ጀናዛው ትመለሳለች፣ ቀብር ውስጥ እንደከተቱ ትገባለች መጣ። ከዛም ሁለት ነኪርና ሙንከር ይመጣሉ። ይህን ሰው ያስቀምጡትና ይጠይቁታል። ምን ይሉታል? من ربك፣ ጌታህ ማን ነው? فيقول ربي الله፣ ጌታዬ አላህ ነው። فيقولان له ما دينك፣ እምነትህ ምንድን ነው? فيقول ديني الإسلام፣ ዲኔማ እስልምና ነው። فيقولان له ما هذا الرجل الذي بعث فيكم፣ እናንተ መሃል የተላከው ግለሰብ እሱ ማን ነው ይሉታል። فيقول፣ ይህ ሰው ምን ይላል? هو رسول الله፣ ነቢዩ ናቸዋ صلى الله عليه وسلم። ይጠይቁታል። فيقولان له وما علمك፣ ምን አሳወቀ፣ እንዴት አወቅከው? فيقول ብሎ ይላል قرأت كتاب الله وآمنت به وصدقته፣ ቁርአንን አነበብኩ አመንኩበት እውነት አልኩ ይላል። فينادي مناد في السماء፣ ተጣሪ ከሰማይ በኩል ይጣራል። أن صدق عبدي፣ ባሪያዬ እውነትን ተናገረ። فأفرشوه من الجنة፣ ከጀነት የሆነ ምንጣፍ አንጥፉለት። وألبسوه من الجنة፣ ከጀና የሆነን አልብሱለት። وافتحوا له بابا إلى الجنة፣ ወደ ጀነትም በር ክፈቱለት ይባላል። فيأتيه من روحها وطيبها አሉ ረሱል ስ ሰለም፣ የጀነት መዓዛዋና ጥሩ ሽታ ይመጣለታል። አላህ ከዝች ሩሕ ያድርገን። ከዛ ማያቆም ሽልማቱ። ويأتي رجل حسن الوجه፣ መልካም ፊት ያለው ውብ ቆንጆ ሰው ይመጣለታል። حسن الثياب፣ የሚያምር ልብስ የለበሰ፣ طيب الريح ሽታው የሚያምር። فيقول ብሎ ይለዋል ይሄ ሰው፣ أبشر بالذي يسرك በሚያስደስት ነገር አይዞህ ይለዋል። هذا يومك الذي كنت توعد ስትቀጠር የነበረው ቀን ይህ ነው ይለዋል። ይህ ግለሰብ ምን ይላል? من أنت አንተ ማነህ? فوجهك الوجه يجيء بالخير ፊትህ ሲያዩት በመልካም ነገር የመጣ ፊት ነው። ማነህ አንተ ይለዋል። ማን ይመስላችኋል? فيقول ይህ ሰው ምን ይለዋል? أنا عملك الصالح እኔ እኮ ደጉ ስራህ ነኝ፣ እኔ እኮ ሒጃብሽ ነኝ፣ እኔ እኮ የሰገድከኝ ሰላት የሰጠኝ ሰደቃ ነኝ ይለዋል። فيقول ይሄ ሰው ምን ይላል? أنا عملك الصالح فيقول رب أقم الساعة ይሄ ሞተው ሰው ምን ይላል? ጌታዬ ቶሎ ቂያማን አቁማት፣ حتى أرجع إلى أهلي ومالي ወደ ቤተሰቦቼ ወደ ጀነት እንድመለስ ቶሎ ቂያማን አቁማት ሲል ዱዓ ያደርጋል። ቀብር ውስጥ ነው። ነቢዩ ማስከትለው ሰሓባው ተመስጦ እያዳመጣቸው ነው። وإن العبد الكافر ከሃዲያንማ ሲሞት إذا كان في انقطاع من الدنيا وإقبال من الآخرة ወደ አኼራ ለቆ ሊሄድ ሲል نزل إليه من السماء ملائكة سود الوجوه ጥቁር ፊት የለበሱ መላእካን ወደ እሱ ይወርዳሉ። معهم مسوح ሸካራ የሆነ ልብስ ይዘው ይወርዳሉ። እንኳን ለሩህ ለጀሰድም አይሆን። فيجلسون منه مد البصر ከርቀት ቁጭ ይላሉ። ثم يجيء الملك الموت ከዛም የሞት መላኢካ ይመጣል። حتى يجلس عند رأسه ከራሱ ጥግ ቁጭ ይላል። فيقول ብሎ ይለዋል፣ أيتها النفس الخبيثة አንቺ ርካሽ ነፍስ ሆይ اخرجي إلى سخط من الله وغضب ወደ አላህ ቁጣ ውጪ ይላታል። فتتفرق في جسده ደንግጣ በአካሉ ትበታተናለች። فينتزعها كما ينتزع السفود من الصوف المبلل አንድም ብረት ከሱፍ መሃል ስታወጡት እንዴት ምንጭቅ እንደሚያደርገው ታያላችሁ። فيأخذها ምንጭቅ አርጎ በግድ ያወጣትና ይይዛታል። والنازعات غرقا ምንጭቅ ያደርጋታል። የሙእሚኖቹን ነው። والناشطات نشطا ቀስ አድርጎ የሚያወጣት። ልክ እሱ እንደያዛትም ነዛ ጥቁር መላይኮች ይመጡና ይችን ነፍስ በዛ ቆሻሻ ልብስ በዛ ሸካራ ልብስ ይከቷታል። حتى يجعلوها في تلك المسوح ويخرج منها كأنتن ريح جيفة وجدت على وجه الأرض መሬት ላይ ሚገማ ሽታ አለ ከተባለ የዝች ሩህ ሽታ ነው። ከዛም ወደ ሰማይ ይዘዋት ይወጣሉ። በምንም መላይካ ጥግ አያልፉም። መላይካዎች የጠየቁ ቢሆን እንጂ ይቺ ቆሻሻ ነፍስ ማናት እንዲህ የምትገማው ይሏቸዋል። ዱንያ ላይ ሲጠራበት በነበረው በዛ በመጥፎ ስሙ ይነግሯቸዋል። ያ ዱርዬ፣ ያ ዚና ሰሪ፣ ያ ሪባ እየበላ አላህን ያመፀ በመጥፎ ስሙ ይጠሯቸዋል። በመጥፎ ስሙ ለመላይኮች አስተዋውቋቸዋል። حتى ينتهى بها إلى السماء الدنيا ከዛም የመጀመሪያው ሰማይ ላይ ይቆማሉ። ይከፈትልን ይላሉ። ሰማይ አይከፈትላትም ለዚች ሩህ። የሙእሚኖቹ ሩህ ሰባተኛው ሰማይ ድረስ ደርሳለች። ነቢዩም ከዚህ ላይ አያይዘው ምንን ቀሩ? لا تفتح لهم أبواب السماء ለነሱ ሰማይ አትከፈትላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስካላለፈች ድረስ እነሱ ጀነት አይገቡም የሚለውን አንቀጽ አያይዘው ቀሩ። ከዛም አላህ سبحانه وتعالى ምን ይላል? اكتبوا كتابه في መጽሐፉን ከሲጅል ላይ ጻፉት። في الأرض السفلى እታችኛው መሬት ይላል። فتطرح روحه طرحا ከአንደኛው ሰማይ ወደ መሬት ትምዘገዘጋለች፣ ትወረወራለች ነፍሱ። ሰውየው መጣ ምትገባው ያው እንዲህ ብላ ነው። ነቢዩም አያይዘው ምን ቀሩ? ومن يشرك بالله ያ በአላህ የሚያጋራ فكأنما خر من السماء ከሰማይ እንደተምዘገዘገ فتخطفه الطير እርግቦች መንገድ ላይ እንደተበጣጠሱት أو تهوي به الريح في مكان سحيق ወይም ንፋስ ተቀብላ ሩቅ ቦታ እንደወረወረችው ሰው ነው የሚለውን አንቀጽ አያይዘው ቀሩ። ሩሑ ከሰማይ ወደ መሬት ትወራወራለች። فتعاد روحه في جسده ويأتيه ملكان فيجلسانه فيقولان له ነኪርና ሙንከር ይመጡና ያስቀምጡታል። من ربك ማን ነው ጌታ? ሃ ሃ لا أدري አላቅም። وما دينك ሃ ሃ لا أدري አላቅም። ነቢዩ ማን ነው? ሃ ሃ لا أدري አላቅም ይላል። ነቢዩን ማያውቃቸውማ ቁርአን አልቀራ፣ ዲኑን አልተከታተለ። فينادي مناد من السماء፣ ከሰማይ ተጣሪ ይጣራል። أن كذب፣ ዋሽቷል። فأفرشوا له من النار፣ የእሳት ምንጣፍ አንጥፉለት። وافتحوا له بابا إلى النار፣ ወደ እሳት ያለውንም በር ክፈቱለት። فيأتيه من حرها وسمومها፣ ጭሷ ወላፈኗ ይመጣበታል። ويضيق عليه قبره፣ አጥንቱ እስኪተላለፍ ድረስ ቀብሩ ይጠብበታል። ከዛም መልኩ የሚያስጠላ፣ ሽታው የሚያስጠላ ግለሰብ ይመጣ። فيقول ብሎ ይለዋል፣ أبشر بالذي يسوءك፣ በሚያስቀይምህ ነገር አይዞህ ይለዋል። ከዛም ይጠይቀዋል፣ አንተ ማነህ? ፊትህ የሚያስጠላ፣ ለነገር የመጣ የምትመስል፣ ልብስህ የሚያስጠላ። فيقول أنا عملك الخبيث፣ ያ የረከሰው መጥፎ ስራህ ነኛ ይለዋል። فيقول ይህ ቀብር ውስጥ የገባ መጥፎ ሰው ምን ይላል? رب لا تقم الساعة፣ ጌታዬ ቅያማን አታቁማት ሲል አላህን ይማጸናል ይላሉ ነቢያችን ስ ሰለም። አላህ እንደዚች አይነት ነፍስ ከመያዝ አላህ ይጠብቀን። አላህ ከሳልሖች ተራ ያድርገን። ናም ሩሕ በዚህ መልኩ የሰውየው ወጣች። እንግዲህ ጀናዛው ይቀርባል፣ ይታጠባል። اللهم أحسن ختامنا፣ አላህ ኺታማችንን ያሳምረው። ጀናዛ هي تتكلم። ከዛም ታጥቦ እግሩ ተጠፍሮ በከፈን ተጠቅልሎ ይህ ሰውን ተሸክመው ትሄዳሉ። ነቢያችን ይህን የሚገርም ክስተት አለ ይላሉ። روى إمام البخاري من حديث أبي سعيد الخدري أن النبي صلى الله عليه وآله وسلم قال: إذا وضعت الجنازة واحتملها الرجال፣ ጀናዛዋን እኮ ተሸክመዋት ሲሄዱ على أعناقهم ትከሻቸው ላይ፣ فإن كانت صالحة ደግ ከሆነች قالت قدموني፣ ቶሎ ቶሎ ውሰዱኝ ትላለች። መልካም ከሆነች እየታያት ነው የምትገባበት። وإن كانت غير صالحة መጥፎ ነፍስ ከሆነች ግና قالت ብላ ትላለች፣ يا ويلها ወዮለቷ፣ أين يذهبون بها ወደ ምንድን ነው የሚወስዷት? ነቢዩ ምናሉ? يسمع صوتها كل شيء إلا الإنسان፣ ድምጿን ሁሉም ይሰማዋል የሰው ልጅ ሲቀር። የሰው ልጅ ቢሰማው ኑሮ አሉ لصعق ደንግጦ ይሞት ነበር። አላህ ስብሓን ወተዓላ እንዳንሰማው አደረገን። ጀናዛዋ ትናገራለች። ያ አላህ፣ ቀብር ውስጥ ማንም አይከተለውም፣ ብቻውን ይገባል። የትበዑ ልመይተ ይላሉ ነቢዩ ስ ሰለም። የሚሞትን ሰው እኮ ሶስት ነገር ይከተለዋል፦ ንብረቱ፣ ቤተሰቦቹና ስራው። ሁለቱ ይመለሳሉ፣ ስራው ብቻ ይቀራል። ሁሉንም ነገር ጥለነው እንመለሳለን። እንግዲህ ከዱንያ ከእናታችን ማህፀን ወደ ዱንያ ወጣን፣ ከዱንያ ወደ ቀብር እንዲህ ነው የምንጓጓዘው። ዑመር ብኑ ዓብድልዓዚዝ ምን ይላሉ? ኢነማ ኹሊቅቱም ልልአበድ፣ የተፈጠራችሁት እኮ ዘላለም ልትኖሩ ነው። ወኢነማ ቱንቀሉነ ቢልመውት ሚን ዳርን ኢላ ዳር፣ በሞት እኮ ከአንድ ሀገር ወደ ሌላው ነው የምትዛወሩት። መሞት ማለት መጥፋት ማለት አይደለም። የሰው ልጅ ለዘላለም ሊኖር ነው የተፈጠረው፣ በጀነት ውስጥም ወይ በጀሃነምም። አንዴ ተወለድ እንጂ መሞት የለውም እስከ ጫፍ ድረስ። يقول الشاعر ገጣሚ ምን ይላል? وما الموت إلا رحلة غير أنها من المنزل الفاني إلى المنزل الباقي። ሞት እኮ ሌላ አይደለም፣ ከጠፊ ከሆነችው ዓለም ወደ ማጠፋው መሸጋገር ነው፣ ሌላ አይደለም። لتركبن طبقا عن طبق እንሸጋገራለን። ጀናዛዋም ተሸክመዋት ቀብር ላይ አደረሷት። ኢማም እብኑል ቀይም ምን ይላል? إن الله تعالى قد خلق الدور ثلاثا፣ ሶስት ዓለምን ነው የፈጠረው፣ ሶስት አገር። هي دار الدنيا፣ አንደኛ ዱንያ ናት። ሁለተኛው دار البرزخ የቀብር ህይወት አለ በርዘኽ የሚባል፣ ودار القرار ወይም የመጨረሻው አገር አለ፣ ጀነት ወይም ጀሃነም ሩሕ የሚባላቸው ኪታብ ላይ። የቀብር ቆይታ በርዘኽ ይባላል። አላህ ቁርአን ላይ ይህን ሲያብራራው ومن ورائهم برزخ إلى يوم يبعثون፣ እስኪቀሰቀሱ ድረስ በርዘኽ ውስጥ ይቆያሉ ይላል። قال عطاء الخراساني፣ ዓጣእ ምን ይላሉ ሲፈስሩ ይህን? البرزخ مدة ما بين الدنيا والآخرة፣ በርዘኽ ማለት በዱንያና በአኼራ መሃል ያለ የሚደረግ ቆይታ ነው። وقيل للشعبي፣ ሻዕቢይ ለሚባሉ ትልቅ ዓሊም ምን አሏቸው? مات فلان፣ እገሌ ሞት አሏቸው። قال ليس هو في الدنيا ولا في الآخرة وهو في برزخ፣ ዱንያም ውስጥ አይደለም አኸራም ውስጥ አይደለም፣ በርዘኽ ውስጥ ነው። የት ውስጥ ነው የሚገኘው? በርዘኽ ውስጥ። ይሄ በርዘኽ ኑሮ የቀብር ኑሮ እንለዋለን እኛ። ከዚህ ጋር ቆይታ እናደርጋለን። ቀብር ጸጋዎች አሉት፣ ቅጣቶች አሉት። ቅጣቱ ደግሞ ከባድ ነው። ይህ ቀብርም ለፍጡራን ሁሌ ጥሪ ያቀርባል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። የቁል ነቢዩ ምን ይላሉ? ከማ አኽረጀሁ الترمذي من حديث عبد الله بن الوليد فإنه لم يأت يوم على القبر إلا يتكلم فيه فيقول ምንም ቀን እኮ ለቀብር አይመጣም እሱ የተናገረ ቢሆን እንጂ أنا بيت الغربة أنا بيت الوحدة እኔ ብቸኝነት ቤት ነኝ፣ أنا بيت التراب እኔ የአፈር ቤት ነኝ፣ أنا بيت الدود እኔ የትላትል ቤት ነኝ ይላል። ቀብር ይጣራል። ሰርተንበት ስንቅ ይዘን እንድንገባ ይጠራናል። ካልሆነ ግን ቀብር ከባድ ቅጣት አለው። አላህ ስብሓነ ወተዓላ ቁርአን ላይ ቀብር ውስጥ ከባድ ቅጣት እንዳለና የያዛቸውን በቀብር ቅጣት ግለሰቦች እንዳሉ ቁርአን ላይ እንዲህ ሲል ይገልጽልናል።
وحاق بآل فرعون سوء العذاب النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب.
وحاق بآل فرعون سوء العذاب በፊርዓውንና በቤተሰቦቹ ላይ ቅጣቲቱ ከበበቻቸው። النار يعرضون عليها غدوا وعشيا ወደ እሳትም ጧትም ማታም ይቀረባሉ ቀብር ውስጥ። ويوم تقوم الساعة ቅያማም ስትቆም أدخلوا آل فرعون أشد العذاب ፊርዓውንን የፊርዓውንን ቤተሰብ አጋሪዎቹን ወደ እሳት ወደ ከባድ እሳት አስገቧቸው ይባላል። አላህ ይጠብቀን። ፊርዓውን ዱንያ ላይ አላህ በመስመጥ ቀጣው። እንደ ቀጣውም ቀብር ውስጥ እንደገባ ሳትጠበቀው بعد الغرق حرق ይላሉ። ከመስመጥ በኋላ ቃጠሎ ጠበቀው። ቅጣት አለው ቀብር። يقول القرطبي ታላቁ ሙፈሲር ቁርጡቢ ምን ይላሉ? الجمهور على أن هذا العرض يكون في البرزخ ይህ ወደ እሳት መቀረብ እሳቱ የሚቀርበው በርዘኽ ውስጥ ነው የሚል የሙስሊሙ ኡማ ዓሊሞች ተስማምተዋል ይላሉ። አቡ ሁረይራ ሁሌም ማታ ማታ ላይ ጧት ጧት ላይ የሚሉት ጩኸት አላቸው። ምን ይላል? يقول في الصباح ذهب الليل وجاء النهار وعرض آل فرعون على النار። የአላህ ሌሊቱ ሄደ፣ ቀኑ መጣ፣ የፊርዓውን ቤተሰቦች የፊርዓውን አጋዦች ወደ እሳት ቀረቡ። ሲመሽም ምን ይላል? ቀኑ ሄደ፣ ምሽቱ መጣ፣ ፊርዓውንና አጋሪዎቹ ወደ እሳት ተቀረቡ ይላል። ምን ይላሉ የዛን ዘመን ሰዎች? ይሄን የአቡ ሁረይራን ድምፅ ማንም ሰው አይሰማም፣ አላህን ስብሓነ ወተዓላ ከቀብር ቅጣት እንዲጠብቀው የተማጸነ ቢሆን እንጂ። ቀብር ቅጣት አለው። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከሰሓቦች ጋር እየሄዱ እያለ የተከሰተውን ክስተት ዘይድ ብኑ ታቢት እስኪያጫውተን قال بينما النبي صلى الله عليه وسلم في حائط لبني النجار አንድ ክልል ውስጥ በኒ ነጃር ላይ ቆመው እያለ على بغلة له አንድ በቅሎ ላይ ቆሟል። ونحن معه አብረነው እያለን إذ حادت به فكادت تلقيه እንግዲህ እቺ በቅሎ የሰማችው ድምፅ አለ፣ ደንግጣ በረገገች፣ ልጥላቸው ምንም አልቀረውም። ከዛም ዞር ስንል 4፣ 5፣ 6 የሚሆኑ ቀብሮች ተቀምጠዋል። قال ረሱል ምን አሉ? من يعرف أصحاب هذه الأقبر እነዚህን የቀብር ባለቤቶች የሚያውቅ ማን ነው? فقال رجل أنا እኔ አለ። قال فمتى مات هؤلاء እነዚህ መቼ ነው የሞቱት? قال ماتوا في الإشراك በሽርኩ ዘመን ነው። ጠንቋይ ቤት እየተመላለሱ ለቀብር እያረዱ ነው የሞቱት አላቸው። فقال إن هذه الأمة تبتلى في قبورها ይሄ የኔ ኡመት እኮ ቀብር ውስጥ ፈተና ይጠብቃችኋል። فلولا أن تدافنوا لدعوت الله أن يسمعكم من عذاب القبر الذي أسمع منه እኔ የሰማሁትን የቀብር ቅጣት አላህ እንዲያሰማችሁ ማጸነው ነበር። የፈሩት ምንድነው? አትቀባበሩ፣ ያን ድምፅ እየሰማን እዛ ጉድጓድ ውስጠን አንከተውም ትላላችሁ ብዬ ነው እንጂ አሰማችሁ ነበር አሉ። ثم أقبل علينا بوجهه ከዛም ረሱሉ ዞር አሉና ለእኛ ምን አሉን? ተዓወዙ ቢላሂ ሚን ዓዛብ ልቀብር፣ አላህን ከቀብር ቅጣት ጠብቀን በሉት። ፈቃሉ ነዑዙ ቢላሂ ሚን ዓዛብ ናር፣ አላህ ከእሳት ቅጣት ይጠብቀን አሉ። ፈቃለ ተዓወዙ ቢላሂ ሚን ዓዛብ ልቀብር፣ አላህን ከቀብር ቅጣት ጠብቀን በሉት። ቃሉ ነዑዙ ቢላሂ ሚን ዓዛብ ልቀብር፣ አላህ ከእሳት ቅጣት ከቀብር ቅጣት ይጠብቀን ሲሉ ሰሓባዎቹ ተማጸኑ። ቀብር የሥራ ቦታ ነው። ኸይር ሰርተ ከሆነ ጥሩ መድረክ ነው። መጥፎ ከሰራ ኻበ ባኒሃ፣ ቅጣቱ ይጠብቀሃል። ያ መን ቢዱንያሁ እንሸገል ወገረሁ ጡሉ ልአመል ወልመውቱ የእቲ በግተተን ወልቀብሩ ስንዱቁ ልዓመል። ያ አንተ በዱንያ ተስፋ የተታለልከው፣ ሩቅ ተስፋዎች የሸነገሉ፣ ወልመውቱ የእቲ በግተተን፣ ሞት ድንገት ይመጣል። ወልቀብሩ ስንዱቁ ልዓመል፣ ቀብር ደግሞ ምንድን ነው? የሥራ ሳጥን ነው። በሁሉም ዘመኖች አላህ ይሄን ቅጣት እንድናምን ብቅ ብቅ እያለ አሳይቶታል ለትውልዱ። ቁርጡቢ ቆስጠንጢንያ ላይ፣ ቁርጡቢ ዛሬ ስንት መቶ ዓመት የነበሩ ዓሊም ናቸው። ቆስጠንጢንያ ላይ አንድ ባለስልጣን ሞተ። በዳይ ሰው ነበር። እንደ ሞተም ተሰብስበን ቀብሩን ቆፈርንለት። ፈኢዛ ፊህ ሐየቱን ሰውዳ፣ ጥቁር እንስሳ ቀብሩ ውስጥ ወጣች። ደነገጠን። ሌላ ቀብር ቆፈርንለት። አሁንም ሌላ እንስሳ ወጣች፣ ጥቁር። ደነገጠን። እንደገና ሶስተኛ 30 ቀብር ቆፈርነ፣ 30ውም ውስጥ ይች እንስሳ ወጣች። ደከሙ፣ ምን ያድርጉ? ፈቃሉ እድፊኑሁ ማዓሃ፣ ከዚች እንስሳ ጋር አብራችሁ ቅበሩት። ነስአሉ ላህ አሰላመተ ወስትር ፊ ዱንያ ወልአኺራ፣ አላህ በዱንያም በአኺራም ይሰትረን አሉና እዛው ጉድጓድ ውስጥ ጨመሩት። አላህ ብቅ እያለ እያሳየን ነው። አላህ ይጠብቀን። በዘመናችን የተከሰተ አንድ ክስተት አለ። ታሪኩን ላካፍላችሁ። አንድ ወጣት፣ ገና ለጋ ወጣት፣ የሚያምር ወጣት ነው። ግን ከሶላት የራቀ፣ በሙዚቃ ፍቅር ያበደ ነበር። ይህ ወጣት ድንገት ይታመምና ይሞታል። ሆስፒታል ውስጥ ገብቶ እናት ሳትመጣ ይወስዱና ሆስፒታሉ ይቀብሩታል። ሲቀብሩት እናት ስትመጣ ልጅሽ ሞቶ ቀብረነዋል። አላምንም አለች። ልጄ ወጥቶ መሞቱ ማረጋገጥ አለብኝ። እንዴት ሞተ ትሉኛላችሁ? እሺ አሏት። ሄዱ። ቀብሩን ከፈቱና ሲከፍቱት አስደንጋጭ ነገር ተመለከቱ። ከቀበሩት 3 ሰዓቱ ነው። ይህ ወጣት በሚያስደነግጥ ሁኔታ ፊቱ በልዞ፣ አካሉ በልዞ፣ ይህ አላህ፣ እስኪ ስዕሉን ተመልከቱት። እንዳይሆን ሆኗል። ሰውነቱ ምን ቀየረው? ከፈኑ የት ሄደ? ያ አላህ፣ አላህ ከቀብር ቅጣት ይጠብቀን። اللهم نعوذ بك من عذاب القبر። ነቢያችን صلى الله عليه وسلم አንዴ ከዓሱር በኋላ ቤታቸው ውስጥ ቁጭ ብለው እያሉ ፀሐይ ከጠለቀች በኋላ አንድ ድምፅ ሰሙ። ከዛ ሲያተኩሩ ሰሐቦች ምንድን ነው የአላህ መልእክተኛ አሏቸው። ረሱል ምን አሉ? اليهود تعذب في قبورها፣ የሁዶች ቀብር ውስጥ እየተቀጡ ነው አሉ። አላህ አሰማቸው። ኡሙ ሙበሸር የምትባለው ሰሐቢያ ምን ትላለች? دخل علي رسول الله صلى الله عليه وسلم وأنا في حائط፣ እኔ አንድ ማሳ ውስጥ ቁጭ ብዬ ረሱል ገቡ። وهو يقول እያሉ ነው የገቡት፣ نعوذ بالله من عذاب القبر، نعوذ بالله من عذاب القبر፣ ሶስት ጊዜ አሉ። በአላህ እንጠበቃለን ከቀብር ቅጣት። قالت يا رسول الله أللقبر من عذاب፣ ቀብር ቅጣት አለው እንዴ? قال አዎ አሉ፣ إنهم يعذبون في قبورهم عذابا تسمعه البهائم። نعم፣ እነሱ ቀብር ውስጥ እየተቀጡ ነው። የሚቀጡትን ቅጣት አላህ ለሰው ልጅ አያሰማው እንጂ እንስሳዎች እንዲሰሙት አድርጓል። እንስሳዎች ይሰሙታል የሚቀጡትን ቅጣት። ያ አላህ፣ በጣም የሚገርመው ኢማም እብኑ ተይሚያ ፈትዋቸው ላይ አራተኛው ሙጀለድ ላይ አንድን ታሪክ ያነሳሉ። እሳቸው በነበሩበት ዘመን የሚኖሩ ገበሬዎች አህያዎቻቸው በሆዳቸው ምግብ ይዘው አላወጣም ይላሉ፣ አልጸዳዳም ይላሉ። እንዲጸዳዱ ይላሉ። እምቢ ሲሏቸው ቋጥረው በካፊሮች ቀብር ዙሪያ ይዘዋቸው ይዞራሉ። ከነዛ ውስጥ የአንዱን ቅጣት ሲሰሙ ደንግጠው ውስጣቸው ያለውን አውጥተው ይጥሉታል። እንዲህ አይነት ክስተት በእኛ ዘመን ተከስቷል ይላሉ። ስለሚሰሙት ደንግጠው ይለቁታል፣ ውስጣቸውን የቋጠሩት ነገር።
ይህ በተጨባጭ የታየ ነው። አላህ ስብሓነ ወተዓላ ከቀብር ቅጣት ይጠብቀን። መልካም ሰርተው መልካም ከሚጠብቃቸው ያደርገን። ይሄን የቀብር ቅጣት የሚያውቁት ዑስማን ብኑ ዓፋን ቀብር ላይ ሲቆሙ በጣም ያለቅሱ ነበር። وفي الحديث الذي رواه حاكم بسند حسن كان عثمان رضي الله عنه إذا وقف على قبر بكى፣ በጣም ያለቅሱ ነበር። حتى يبل لحيته፣ ጺማቸው እስኪርስ። ምን ያህል ቢያለቅሱ ነው? እንባው ወርዶ እዚህ ተቋጥሮ ጺም እስኪርስ ያለቅሱ ነበር። فقيل له ብለው አሉት፣ تذكر الجنة والنار فلا تبكي፣ ጀነትና ጀሃነም ሲነሱ አታለቅስም። فتبكي من هذا፣ በዚህ ታለቅሳለህ እንዴ? قال عثمان፣ ዑስማን ምን አለ? إن رسول الله صلى الله عليه وسلم፣ የአላህ መልእክተኛ እኮ እንዲህ ሲሉ ሰምቼ ነው። إن القبر፣ ቀብር ማለት أول منازل الآخرة፣ የአኸራ የመጀመሪያ ማረፊያ ነው። فإن نجا منه፣ ሰውየው እዚህ ውስጥ ነጃ ከወጣ فما بعده أيسر منه፣ ከዛ በኋላ ያለው ገር ነው። የቀብርን ኬላ ካለፍከው ሁሉም ነገር ገር ነው። وإن لم ينج منه፣ ከዚህ ግን ነጃ ካልወጣ فما بعده أشد منه፣ ከዛ በኋላ ያለው እጅግ በጣም አሳማሚ ከባድ ነው ይላሉ ዑስማን ረዲየላሁ ተዓላ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ሙእሚኖቹና ካፊሮቹ እንዴት እንደሚያስተናግዳቸው ሲገልጹልን፣ فإذا دفن العبد المؤمن፣ አንድ ሙእሚን እኮ ወደ ቀብሩ ሲገባ ቀብሩ ያናግረዋል። مرحبا وأهلا፣ እንኳን ደህና መጣህ ኖር ይለዋል። وإن كنت لأحب من يمشي على ظهري፣ አንተ እኮ እላዬ ላይ መሬት ከሚራመዱት በጣም የተወደድክ እኔ ዘንድ ነበርክ። وصرت إلي፣ አሁን ወደ እኔ መጣህ። فسترى صنعي بك፣ እንዴት እንደማስተናግድ ልታይ ነው። فيتسع له مد بصره፣ አይኑ የሚያዩ ያህል ስፋት ይከፈትለታል፣ ይሰፋለታል። የጀነት በር ይከፈትለታል፣ ማዕዛዋ ይመጣለታል። ካፊር ሲገባ ቀብሩ ምን ይለዋል? لا أهلا ولا مرحبا፣ እንኳን ደህና አልመጣህ፣ አንተ እኔ ላይ ከሚራመዱት መጥፎ ፍጡር ነበርክ፣ ምሰራውን ታያለህ። ቀብሩ ይጠብበታል፣ ሁለት የጎን አጥንቱ እስኪተላለፉ ድረስ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ ነዑዙ ቢከ ሚን ዓዛብ ልቀብር፣ አላህ ይጠብቀን። ቀብር ቅጣት አለው። አቂደቱ ጠሐዊያን የሸረሑት ዓሊም ምን ይላሉ? ሰውየውን አሉ አቃጥለውም ወንዝ ላይ ይበትኑት፣ ወንዝ ውስጥም ይስመጥ፣ እንስሳም ተቆራርጦ ተቦጫጭቆ ይብላው፣ የቀብር ቅጣት ግን ይጠብቀዋል። እኛ ስንከፍተው ቀብር normal ሰው ሊሆን ይችላል፣ ቅጣት ግን እየተቀጣ ነው። አላህ ሲፈልግ ገልጦ ያሳየናል። ረሱላችን ሰለላሁ ዐለይሂ ወሰለም አላህን ዱዓ አድርገው እንዳናየው እንዳንሰማው የፈለጉት ፈርተን አንቀባበርም እንዳንል ነው። ሐዲሳቸው ለምን ይላሉ? ለው ተዕለሙነ ማ አዕለም፣ እኔ ማቀውን እኮ ሁኔታ ብታቁ ለضحክቱም ቀሊላ፣ ትንሽ ስቃችሁ፣ ወለበከይቱም ከሲራ፣ በጣም ባለቀሳችሁ ነበር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። اللهم نعوذ بك من عذاب القبر ومن عذاب جهنم። በቅርቡ አንድ የሚገርም ተአምር ተከሰተ። ይህ ተአምር ላካፍላችሁ፣ ተመልከቱት። አንድ ህፃን ልጅ ተወለደ ሙስሊም ቤተሰብ ውስጥ። በጣም የሚገርመው ይህ ህፃን ልጅ አላህ ስብሓነ ወተዓላ ያሳየው ተአምር ምንድን ነው? ቆዳው ነጭ ነው። እንግዲህ ያው ፈረንጅ ነው። በደሙ አላህ ስብሓነ ወተዓላ ቆዳው ላይ ቁርአን ይጽፍ ነበር። ደሙ ይመጣና ከቆዳው ስር ቁርአን ጽሑፍ ይጽፋል። ፈለነቁሰነ ዐለይሂም ቢዕልም፣ በእውቀት እንተርክላቸዋለን። አላህ ሚል ጽሑፍ ይጽፋል። አላህ ይልና ቆይቶ ደሙ ሲጎላ አክበር አላሁ አክበር ሚል ጽሑፍ ያሳይ ነበር አላህ። እኔ ግን የገረመኝ ጭኑ ላይ ከተጻፈው አንድ ጽሑፍ ውስጥ ይቺ ጽሑፍ መኖሯ ነው። ለው ተዕለሙነ ማ አዕለም፣ እኔ ማቀውን ብታቁ ለضحክቱም ቀሊላ፣ ትንሽ ስቃችሁ በጣም ባለቀሳችሁ ነበር። አላሁ አክበር። ይህ ክስተት አላህ ስብሓነ ወተዓላ ሊመልሰን ያሳየው የዘመናችን ክስተት ነው። አላህ ከቀብር ቅጣት ይጠብቀን። ወንድሞች እህቶች፣ ታዲያ ከዚህ ከባድ የቀብር ቅጣት በምንድን ነው የምንጠበቀው? ነቢያችን ሰለላሁ ዐለይሂ ወሰለም መጠበቅ ያለው ይሉናል። አንደኛ አዱዓ፣ ዱዓ ማድረግ ነው።
እብኑ ዓባስ ባስተላለፉት ሐዲስ ላይ كان رسول الله صلى الله عليه وسلم የአላህ መልእክተኛ صلوا على رسول الله صلى الله عليه وسلم ምን ይላሉ? اللهم إني أعوذ بك من عذاب جهنم፣ አላህ ሆይ ከጀሃነም ቅጣት በአንተ እጠበቃለሁ። وأعوذ بك من عذاب القبر ከቀብርም፣ وأعوذ بك من فتنة المحيا والممات ከመኖርም ከሞትም ፈተና፣ وأعوذ بك من فتنة المسيح الدجال ከደጃልም ፈተና፣ ከቀብር ቅጣት፣ ከጀሃነም ቅጣት ባንተ እጠበቃለሁ ይሉ ነበር። አንደኛው መጠበቂያ ምንድን ነው? ዱዓ ማድረግ፣ አላህ ከዛ እንዲጠብቀን። ሁለተኛው الأعمال الصالحة መልካም ስራዎች መስራት ጠባቂ ናቸው። كما في صحيح ابن حبان وصححه شيخنا الألباني يقول النبي صلى الله عليه وسلم إن الميت إذا وضع في قبره አንድ እኮ ሙት ሰው ቀብሩ ሲቀመጥ አሉ إنه ليسمع خف نعالهم حين يولون عنه የቀበሩት ሰዎች ቤተ ዘመድ ሲሸሹ የጫማቸውን ኮቴ ይሰማል። ያ አላህ። فإن كان مؤمنا كانت الصلاة عند رأسه ሙእሚን ከሆነ ሶላት በራሱ በኩል ትጠብቃለች። وكان الصيام عن يمينه ጾም ደግሞ በበስተቀኙ፣ وكانت الزكاة عن شماله ዘካ በስተግራው ይቆማል። وكان الفعل الخيرات من الصدقة والإحسان للناس መልካም ስራዎች ሁሉ ደግሞ عند رجله ከእግሩ ይሆናሉ። መግቢያ የለም፣ ሁሉም ዝግ ነው። መልካም ስራ ከቀብር ቅጣት ይጠብቀናል። ሶስተኛው ሱረቱል ሙልክ፣ ሱረቱል ሙልክን መቅራት ከቀብር ቅጣት የሚጠብቅን ነው። ففي الحديث الذين رواه الترمذي وأبو داود وابن ماجه وصححه شيخنا الألباني من حديث أبي هريرة أن النبي صلى الله عليه وسلم قال ነቢያችን ምን ይላሉ? إن سورة من القرآن 30 آية شفعت لرجل حتى غفر له ለአንድ ሰው እኮ 30 አንቀጽ ያላት አንዲት የቁርአን ምዕራፍ አንድን ሰው አማላጅ ገብታ አስማረችው። وهي سورة تبارك الذي بيده الملك ይችም ሱራ تبارك الذي بيده الملك የሚለው ነው ይሉና ነቢያችን ስ ሰለም ሱረቱ ተባረክን ሁሌ መቅራት። በሌላም ዘገባቸው ላይ ረሱል ስ ሰለም ምን ይላሉ? ሱረቱል ሙልክ ተባረክን መቅራት እኮ هي المانعة من عذاب القبر ከቀበር ቅጣት የምትጠብቀን እሷ ናት፣ መከላከያ ናት። ተባረክን እናብዛት። ታላቁ ኢማም፣ ኢማም አህል ሱና ኢማሙ አሕመድ እንደሞቱ ኢማም እብን ኹዘይማ በህልም አያቸው። ኢማሙ አሕመድ كان يمشي في رياض الجنة በጀነት ቄጤማ ላይ ኢማሙ አሕመድ በኩራት ሲራመዱ አያቸው። ኢማም እብን ኹዘይማ فقال يا إمام ما هذه المشية ኢማም ሆይ ይሄ እርምጃ ምንድን ነው የሚያምር አላቸው። እንዴት ነው የምትራመደው? فقال ኢማሙ አሕመድ ምን አሉ? هذه مشية خدام أهل الجنة አሁንማ የምራመደው አረማመድ የጀነት ከዳሚዎች የሚራመዱትን አረማመድ ነው። የሚከደሙት እንዴት እንደሚራመዱ እንግዲህ ሳሉ። فقال ኢማሙ ብን ኹዘይማ ምን አለው? ماذا فعل الله بك አላህ አንተ ላይ ምን ሰራ? እንዴት ሆንክ ጉዳይ? قال غفر لي وأكرمني بسورة الملك ተባረክን ደጋግሜ በመቅራቴ አላህ በዚህ ማረኝ፣ የተሻለ ደረጃ ሰጠኝ ይላሉ ኢማሙ አሕመድ። ስብሓንላህ። እኛም ሱረቱ ተባረክን መቅራትን ማብዛት አለብን። አራተኛ ከቀብር ቅጣት የሚጠብቀን الشهادة في سبيل الله በአላህ መንገድ ሸሂድ ሆኖ መሰዋት ነው። አላህ ይወፍቀን። ሸሂድ መሆን የእሱን ዲን ከፍ ለማድረግ መስዋዕት መሆን። ነቢያችን ስ ሰለም ቲርሚዚና እብኑ ማጅህ ኢማሙ አሕመድን ባስተላለፉት ሐዲስ ላይ من حديث ሚቅዳም፣ ሚቅዳም ባስተላለፉ ሐዲስ ላይ أن النبي صلى الله عليه وسلم قال ነቢዩ ምን አሉ? للشهيد መስዋዕት ለሆነ ሰው እኮ ستة خصال ስድስት ማዕረግ አሉት። አንደኛ يغفر له في أول دفعة من دمه ደሙ ገና ስትፈስ አንዲት ጠብታ ደም ወንጀሉ እንዳለ ይማራል። ويرى مقعده من الجنة የጀነት ደረጃውን አላህ ያሳየዋል። ويجار من عذاب القبر ከቀብር ቅጣት አላህ ይጠብቀዋል። ويأمن من الفزع الأكبر ከአስደንጋጩ የቂያማ አስደንጋጭ ሁኔታ ይጠበቃል። ويوضع على رأسه تاج الوقار ያ አላህ የማዕረግ ዘውድ ይጠለቅለታል። الياقوتة ይህ ዘውድ ከምን እንደተሰራ ሲናገሩ አንዷ ያቁት እኮ አሉ منها خير من الدنيا وما فيها ጭንቅላቱ ላይ የሚያጠልቀው ዘውድ አንዷ ብቻ ከተሰራበት ውስጥ ዱንያም ካዘችው ነገር በላይ ይመዝናል። አላህ ሸሂድ ያደርገን። ويزوج 72 زوجة من الحور العين፣ 72 ሑረል ዒኖችን ነዛ ቆነጃጅት የጀነት ወይዘሮችን እንዲያገባ ይደረጋል። ويشفع في 70 من أقاربه፣ 70 ቤተሰቦቹን ሸፋዓ አማላጅነት አላህ ይሰጠዋል። በሱ ሰበብ ይምራቸዋል። 70 ቤተሰብ። አላህ ሸሃዳነትን ይወፍቀን፣ ቤተሰመዱን ሰብስበን ጀነት እንድንገባ ኢንሻአላህ። ስለዚህ ከቀብር ቅጣት አንዱ ዋናው መጠበቂያ ምንድን ነው? ሸሂድ መሆን ነው። አብዱላህ ብኑ ዓዛም ሸይኹል ሙጃሂዲን ታላቁ ዓሊም ሸሂድ ሆነው ነው ያለፉት ኢንሻአላህ። نحسبهم كذلك والله حسيبهم። ሚስቲቱ ምን ትላለች? ኡሙ ዓዛም እኔ አለች አብዱላህ ብኑ ዓዛምን ስለ ሸሃዳ ከማውራቱ የተነሳ አንድ ወቅት ላይ እየወደድኩት ሸሂድ ቢሞት መረጥኩ አለች። ሸሂድ ለመሆን ከነበረው ጉጉት አላህ ሞፈቀው ኢንሻአላህ። ስለዚህ ሸሂዶች የቀብር ቅጣት የለባቸውም። አላህ ከነሱ እንዲያደርገን መጣር አለብን። ይህን እውነታም አላህ በዘመናችን በእውነት አስከሰተው። ሼህ መሐሙድ አሰዋፍ የሚባሉ ዓሊም ምን ይላሉ? እንደሚታወቀው የኡሑድ ጦርነት ላይ የሞቱ እና ሐምዛ እና መሰል ሰሓባዎች የተቀበሩበት ቦታ አለ። ለሐጅ የሄዳችሁ ሰዎች አብዛኞቻችሁ ታውቁታላችሁ። ይሄ አንዴ ይሄ መቃብር ቦታ ዝናብ ገባውና ፈራረሰ። ምን ይደረግ? ይሄን ለመጠገን የወጡትን ሬሳዎችን መልሶ ለመክተት ዑለማዎች ተሰበሰቡ። ምርጥ ምርጥ ዑለማዎች። ከነዚህ ዑለማዎች ውስጥ ሼህ ማሕሙድ አሰዋፍ አንዱ ናቸው። እሳቸው ያዩትን ክስተት ሲናገሩ ስማቸው የቁል ወሚመን ደፈንቱ ሐምዛ፣ ከነዚህ ውስጥ ከቀበርኩት ውስጥ እንደገና አውጥቼ ሐምዛ ይገኝበታል። የነቢዩ አጎት ضخم الجثة አካሉ ግዙፍ ነው። መቅቱዑ الأንፍ والأذنين አፍንጫውና ሁለቱ ጆሮ ሂንድ አስቆርጣዊል እንደ ተቆረጠ አየሁት። በጥኑሁ መሽኩክ ሆዱ ተከፍቷል። እጆቹን ሆዱ ላይ አስቀምጦታል። የቁል ፈለማ ሐረክና ጀናዛውን ልናነሳ ከፍ ስናደርገው እጁንም ባነሳነው ጊዜ ሳለ ደም። ሐምዛ የዛሬ 1400 ዓመት በላይ ነው ከሞተ፣ እስቲል በህይወት አለ። አካሉ አልፈራረሰም እንዳለ ነው። ወሹሃዳኡ ዐንደ ረቢሂም ዩርዘቁን፣ ሸሂዶች አላህ ዘንድ ነው የሚረዘቁት። አፈር አካላቸው እንዳይበላው አላህ ስብሓነ ወተዓላ ከልክሏል። ደም ወጣ። ወሸመምና አጥየበል ሚስክ ሚማርክ መዓዛ አሸተትነ ይላሉ ደሙ ሲፈስ። والريح ريح المسك واللون لون الدم ተብሏል። ሸሂዶች የውመል ቂያማ ሲነሱ ደሙ ደም color፣ ሽታው ምስክ ምስክ እየሸተተ ነው ወደ አላህ የሚቀርቡት። ሙነህ ነው ባሪያዬ፣ በአንተ መንገድ ነው ጌታ የተሰዋውት። ስለዚህ ከቀብር ቅጣት መጠበቂያው አንዱ ምንድን ነው? ሸሂድ ሁኖ መሞት። አላህ ሁላችን ይወፍቀን። እኔ ተመኘው ግን የሳዑዲ መንግስት ይህን ክስተት ቀርጾ ለዓለም አብቅቶት ቢሆን የዲን አልኢስላም ትክክለኝነት ዓለም እንዲረዳ፣ ግን አልሆነም በጊዜው። ስለዚህ አንዱ መንገድ ሸሂድ መሆን ነው። እንግዲህ ቀብር ቅጣት አለው። ለሞቱት ሰዎች ዱዓ እናደርግላቸው። ሐቂቀትን ያሉበት ዓለም አናቀውም። አንድ ሳልሕ ሰው እብኑ ቂላባ የሚባል ምን ይላል? ቃል አቅበልቱ ሚን ሻም ኢለል በስራ፣ ሻም አገር ቆይቼ ወደ በስራ አገር መጣው። ፈተጠኸርቱ ወሰለይቱ ረክዓተይን ቢለይል፣ ሌሊት ላይ ከአንድ ቀብር አካባቢ ሁለት ረክዓ ሰገድኩና ቀብሩን ተንተርሼ ገደም አልኩ። ፈኑምት ثم انتبهت فإذا صاحب القبر يشتكيني፣ ሌሊት ነቃው። ስነቃ የቀብሩ ሰው ከቀብሩ ውስጥ ድምፁን አውጥቶ ይናገረኛል፣ አቤቱታ ያቀርባል። የኩል ብሎ አለኝ ለቀድ አዘይተኒ ሙንዙ ለይላ፣ ዛሬ ሙሉ ሌሊት አዛ ስታደርገኝ አደርክ፣ አስቸግረኸኝ አደርክ አለኝ። ثم قال ብሎ አለኝ ኢነኩም ላ ተዕለሙን ወነሕኑ ናዕለም፣ እናንተ እኮ ዱንያ ላይ መልካም ስራ መስራት ያለውን ውጤት አታቁም፣ እኛ ነው የምናቀው። ነገር ግን እኛ ብናቅ ወላ ነቅዲሩ ዐለ ልዐመል፣ ለስራ ግን አልታደልንም፣ ስራ ተከልክለናል። إن ركعتين اللتين ركعتهما خير من الدنيا وما فيها፣ አሁን የሰገድካቸው ሁለት ረክዓዎች እኮ ከዱንያም ዱንያም ካዘችው ነገር በላይ የበለጠ ደረጃ አለው አለኝ። ያ አላህ፣ ግን ስራ ቁሟላ። ዱንያ የስራ አገር ናት፣ ሒሳብ የለም። አኸራ የሒሳብ አገር ነው፣ ስራ የለም። መዝገብክ ይዘገባ፣ መዝገብ ታጠፈ።
ያ አላህ መልካም ምንሰራ አድርገን። ከዛ ማስከትሎ ምን አለኝ? ثم قال جزى الله أهل الدنيا خيرا፣ የዱንያን ሰዎች አላህ መልካም ምንዳ ይስጣቸው። أقرئهم منا السلام፣ ሰላምታ ለዱንያ ሰዎች አድርስልኝ። فإنه يدخل علينا من دعائهم نور مثل الجبل። የዱንያ ሰዎች የሚያደርጉልን ዱዓ እኮ ወደ ቀብራችን እንደ ተራራ የሚያህል ብርሃን ሆኖ ወደ ቀብራችን ይገባልናል። እብኑ ረጀብ ዓለሙል ቁቡር የሚባለው ኪታባቸው ላይ የጠቀሱት። ዱዓ እናርግላቸው። እናት ሞታለች፣ አባትህ ወንድምህ፣ ዱዓ አድርግላቸው። ሰደቃ አውጥተህ አጅሩ ለእነሱ እንዲደርስ አድርግ። ቁርአን ቀርተህ የቁርአኑ አጅር ለእናት አባት ይድረስ በል፣ ይደርሳል። ዱዓ የሞቱትን ሰዎች አንርሳቸው። እንግዲህ ስለ ሞት፣ ስለ ቀብር፣ ስለ ቅጣቱ ብዙ አወራን። ከኔም ጀምሮ አብዛኞቻችን ውስጣችን ፍርሃት የተሰማው ነው። ነገር ግን ሙእሚን በሁለት ክንፍ ነው የሚበረው። በይነ ጀናሐይን፣ በሁለት ክንፍ ነው። ኸውፍና ረጃ። የፍርሃት ክንፍ አለው፣ የተስፋ ክንፍ። ፈርተናል። እስኪ ረጃ ተስፋን የሚጭሩ ነገሮችን ልጠቁማችሁ። አላህ ስብሓነሁ ወተዓላ ምንም ብንሰራ ሊምረን ዝግጁ እንደሆን ሲናገር የቁሉ ፊል ቁርአን፣ ቁርአን ላይ ምን ይላል? ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ፣ ላ ተቅነጡ ሚን ረሕመቲላህ፣ ከኔ እዝነት ተስፋ አትቁረጡ፣ ወንጀላችሁን እንዳለ እምራለሁ። ምንም ብንሰራ ከተስተካከልን አላህ ሊምረን ዝግጁ ነው። ወየቁል ሌላ ቁርአን ላይ ምን ይላል? ወረሕመቲ ወሲዐት ኩለ ሸይ፣ የኔ እዝነት ሁሉን ነገር ያዳረሰ ነው። ጌታችን ረሒሙ ረሕማን አዛኝ ነው። መልካም ሰርተን ጌታችን ይቅር በለን ካልነው ሊምረን አላህ ስብሓነሁ ወተዓላ ዝግጁ ነው። ወኢነ ረበከ ለዙ መግፊረትን ሊናሲ ዓላ ዙልምህም፣ ያንተ ጌታ እኮ ባሮችን ከነ ወንጀላቸው ሊምራቸው ቻይ ነው ይላል። መሐሪ ጌታ ነው አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ አልቁድስ ላይ አላህ ምን ብሎ ይጣራል? የብነ አደም፣ አንተ የአደም ልጆይ፣ ወንጀልህ እኮ የሰማይ ጫፍ ላይ ቢደርስ ማረይ ካልከኝ እምርሃለሁ፣ ፈላ ኡባሊ፣ ግድ የለኝም እምርሃለሁ እንዳለ። የብነ አደም ለው አነከ አተይተኒ ቢቁራብ ልአርድ ኸጣያ፣ መሬትም በሚሞላ እኮ ወንጀል ብትመጣልኝ፣ ثم ለቂተኒ፣ ከዛም ብትገናኘኝ፣ ላ ቱሽሪኩ ቢ ሸይአ፣ በእኔ ምንንም ሳታጋራ፣ ጠንቋይ ቤት ሳትወርድ፣ በቆሌ ሳታምን፣ ቀብሮችን እየዞርክ እያረድክ ሳትለምን ከመጣህልኝ ለአተይቱከ ቢቁራቢሃ መግፊራ፣ እኔም መሬትን ሙሉ ማህርታ እመጣልሃለሁ። ጌታችን አዛኝ ነው። ሽርክን ተጠብቀን ማረን ብለነው ከሄድነ ሊምረን አላህ ዝግጁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሚገርም ሐዲስ ላይ ሙዓዝን ያዙትና መጀመሪያ ትኩረት እንዲሰጠው ለሚነግሩት ወሬ ጠሩት። ያ ሙዓዝ ለበይከ ያ ረሱለላህ ወሰዕደይክ፣ አሁንም አንተ ሙዓዝ ለበይክ፣ አንተ ሙዓዝ ሶስቴ። እንግዲህ ምነግርህ ከባድ ነገር አለ አዳምጥ እያሉት ነው። ምን አሉ አስከትለው? ማ ሚን ዓብድን የሽሀዱ አን ላ ኢላሃ ኢላላህ፣ ማንም እኮ ባሪያ የለም በአላህ ብቸኛ ተመላኪነት ካመነ፣ ወአነ ሙሐመደን ዓብዱሁ ወረሱሉህ፣ እኔ ደግሞ የእሱ መልእክተኛና ባሪያው መሆኔን ከመሰከረ፣ ሲድቀን ሚን ቀልቢህ፣ ከልቡ የእውነት ብሎ ከመሰከረ፣ ኢላ ሐረመሁ ላሁ ዐለ ናር፣ አላህ ከእሳት አካሉን ሐራም ይከለክላታል። አካሉ እሳት አይነካም ሸሃዳ በማድረጉ የእውነቱን ካለ። ጌታችን መሐሪ ነው። ሙዓዝ ምን አለ ገረመውና፣ ያ ረሱላላህ አፈላ ኡበሽር፣ ሰዎችን እጄ ላበሽራቸው እንጂ አለ። ረሱል ምን አለት? ኢዘን የተኪሉ፣ ይችን ከነገርካቸውማ ይችን እንደምታድናቸው ካሰቡማ በዚች ላይ ተመክተው ሌላ መልካም መልካም ትርፍ ስራዎች አይሰሩም፣ ተዋት ትንገራቸው አሉት። ሙዓዝም እድሜው አጀሉ ሞት ደርሶ ሊሞት ሲል ዒልምን ደብቆ ላለመሞት አስተላልፏት አለፈ። ስለዚህ አብሽሩ ቢረሕመቲላህ፣ የአላህ እዝነት ቅርብ ነው። እኛ ወደሱ ከተመለስን ሊምረን። ቀብርም ወላሂ ሰርተን ከህንበት ጥሩ መዝናኛ ነው። ረቢዕ ምን ይላል? ማ ጋኢቡን የንተዝሩሁ ልሙእሚኑ ኸይረን ለሁ ሚን ልመውት። ሙእሚን እኮ የሚጠብቀው የሩቅ እንግዳ፣ ጥሩ የሩቅ እንግዳ ማለት ለሱ ሞት ነው። የዱንያ ሐሳብ፣ የቤተሰብ ሐሳብ፣ ያ አላህ ሁሉን ጥለህ አዲስ የደስታ ህይወት፣ ዘለዓለማዊ ህይወት፣ ሞት የሌለው ህይወት። ያ አላህ፣ ሰርተው ለገቡበት ቀብር ጥሩ መዝናኛ ነው። እንቶብት ወደ አላህ። يا نفس كفي عن العصيان واكتسبي فعلا جميلا لعل الله يرحمني، يا نفس ويحك توبي واعملي حسنا عسى تجزين بعد الموت بالحسن، وامنن علي بعفوك يا أملي فإنك أنت الرحيم ذو المنن። ነፍስ ተመለሺ፣ ይብቃሽ፣ ወደ ጌታሽ ጸኚ። ጌታዬም አንተ ተውበትን ወፍቀኝ፣ فإنك أنت الرحمن ذو المنن፣ አንተን አዛኙ ባለጸጋው ለግሰኝ። አላህ ስብሓነ ወተዓላ ዱንያ ላይ ጥሩ ኑረው በሸሃዳ ወጥተው ጀነት ከሚጠብቃቸው ያድርገን። اللهم ارحمنا فوق الأرض وتحت الأرض ويوم العرض. اللهم اجعل قبورنا روضة من رياض الجنة. اللهم توفنا مسلمين وألحقنا بالصالحين. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.